ታዳሚዎቻችን እንኳን በሰላም መጣችሁ። አበጋር የተሰኘ የክርክር መድረክ ተጀምሯል። እንግዲህ ዛሬ የክርክር ርዕሰ ጉዳያችን አዲሱ የፌዴራል አስተዳደር ስነ ስርዓት ሕግ አስተዳደራዊ ፍትህን እና የመንግስትን ተጠያቂነት ለማረጋገጥ ያስችላል ወይ ወይንስ አያስችልም የሚል ነጥብ ነው የምንከራከርበት ወይንም ደግሞ ሀሳብ የምንለዋወጥበት። እኔ ጌታነህ ሀብታሙ እባላለሁ፣ የህግ ባለሙያ ነኝ። በዚህ በተያያዘው ርዕሰ ጉዳይ ላይ ሀሳባቸውን የሚያቀርቡት ሁለት የህግ ባለሙያዎች አሉ። በቀኝ በኩል አቶ አወል ሱልጣን ይባላሉ። እንግዲህ አቶ አወል ሱልጣን የመጀመሪያ ዲግሪ በህግ፣ ሁለተኛ ዲግሪያቸውንም በሰብአዊ መብት የወሰዱ ናቸው። እንዲሁም ጠቅላይ አቃቢ ህግ የአቃቢ ህግ ሆነው ሲሰሩ ቆይተዋል። በወንጀል ምርመራ፣ በክስ ዝግጅትና ክርክር ሂደት፣ በንቃት ህግ ትምህርት ስርጭትና በአሰልጣኝነት እንዲሁም ህግን በማጠቃለልና የተለያዩ የጥናት ስራዎችን በመስራት የስራ ልምድ አላቸው። ሌላኛው ተከራካሪያችን በግራ በኩል የምታዩት አቶ አብርሃም ዮሐንስ ይባላሉ። የህግ ዲግሪ አላቸው። የስራ ልምዳቸው በኢትዮጵያ ንግድ ባንክ በነገር ፈጂነት፣ ከዚያም ለ5 ዓመታት በሀረማያ ዩኒቨርሲቲ የህግ መምህር ሆነው እስከ 2012 ሲያገለግሉ እንደነበረ፣ እንዲሁም ከዚህ ጎን ለጎን በፌዴራል ፍርድ ቤቶች የጥብቅና አገልግሎት ሰጥተዋል። ከ2012 ጀምሮ ደግሞ እስካሁን በግል የምርምር ስራ ላይ እና ሌሎች የህግ ስራዎች ላይ እየተሳተፉ የሚገኙ ሲሆኑ 3 መጽሐፎችን አሳትመዋል። በአስተዳደር ህግ መግቢያ ላይ፣ በአሰሪና ሰራተኛ ህግና እንዲሁም የህግ ቀልድና ቁም ነገር የሚል ህትመቶች አላቸው። ከ10 ዓመት በላይ የኢትዮጵያ ህግ ፍርዶችን ኦንላይን ተደራሽ የሚደረጉበት ኢትዮጵያ Legal Brief የሚባለው ችሎት.me የሚል ድረገጽም አላቸው። ያንን ብዙዎቻችን በዛ መንገድ ልታውቁ ትችላላችሁ የሚል እምነት አለኝ። አሁን ከፍትህ ምርምር ኢንስቲትዩት እና ከሌሎች Justice For All እና ባለድርሻ አካላት ጋር ሆኖ የ dictionary እያዘጋጁ የኢትዮጵያ ህግ መዝገበ ቃላትን እያዘጋጁ የሚገኙ ባለሙያ ናቸው ማለት ነው። እንግዲህ በአጭሩ ተከራካሪ ወገኖችን በዚህ መንገድ ካስተዋወቅኩኝ፣ እንግዲህ የዛሬ ርዕሰ ጉዳይ አዲሱ የፌዴራል አስተዳደር ስነ ስርዓት ህግ አዋጅ ቁጥር 1183/2012 ነው። አስተዳደራዊ ፍትህ ለማስፈን ያስችላል ወይ ወይም ደግሞ የመንግስትን ተጠያቂነት ለማረጋገጥ ያስችላል ወይ ወይንስ አያስችልም የሚል ጉዳይ ላይ ነው። አቶ አወል የመጀመሪያ ሀሳባቸውን ያቀርባሉ ማለት ነው።
እኔ ሀሳቤን የማጋራው የአስተዳደር ስነ ስርዓት አዋጅ መውጣቱ የመንግስት ተጠያቂነትና ኃላፊነትን በሚገባ ያሰፍናል የሚለውን አቋም ይዤ ነው። እንግዲህ መነሻዬን የማደርገው የህገ መንግስት መርሆችን ነው። እንደምታውቋቸው በህገ መንግስታችን እውቅና ካገኙ ህገ መንግስታዊ መርሆች መካከል አንደኛው የአንቀጽ 12 ላይ በግልጽ ተቀምጦ የምናገኘው የመንግስት አሰራር ግልጸኝነትና ተጠያቂነትን ማስፈን የሚለው ነው። ስለዚህ አዋጆችም፣ ደንቦችም፣ መመሪያዎችም፣ ማኑዋሎችም፣ ሁሉም አሰራሮችም ውሳኔዎች የሚሰጡት ህገ መንግስቱ መሰረት አድርገው በመሆኑ እነዚህ መርሆች በሚወጡ ህጎቹ ላይ extend ያደርጋሉ ማለት ነው። ስለዚህ የግልጸኝነትና የመንግስት ተጠያቂነትን ማስፈን የህገ መንግስቱ አንደኛው መርህ ነው ማለት ነው። ስለዚህ የአስተዳደር ስነስርዓት አዋጅ በሚወጣበት ጊዜም በዋናነት መሰረታዊ እይታ ወይም ደግሞ target ኡ አድርጎ ወይም ደግሞ ግቡ አድርጎ የወሰደው የመንግስትን አሰራር ለህዝቡ ግልጽ ማድረግ፣ በተመሳሳይ ደግሞ ጉድለቶች ሲገኙ ወይም ደግሞ ጥፋቶች ሲፈጠሩ ደግሞ የመንግስት ኃላፊዎች ተጠያቂ የሚሆኑበት፣ መንግስትም accountable መሆን የሚችልበት ወይም ተጠያቂ የሚሆንበትን ስርዓት መዘርጋት ነው ማለት ነው። ስለዚህ የመጀመሪያው የመነሻ ክርክሬ ወይም ደግሞ የአዋጁ መውጣት ዋና ዓላማውን ከህገ መንግስቱ አንቀጽ 12 ላይ ከተቀመጠው መርህ ጋር አያይዤ የማነሳው ነጥብ ነው የሚሆነው ማለት ነው። ስለዚህ በየትኛውም ሁኔታ በየትኛውም አግባብ መንግስት የሚያከናውናቸው ተግባራቶች ከህዝብ የተደበቁ፣ ከህዝብ የተከለሉ መሆን መቻል የለባቸውም። የሚወሰኑ ውሳኔዎች ህዝቡ እያወቃቸው ወጥነት ባለ ሁኔታ ተገማች ሆኖ መወሰን መቻል አለበት። በተመሳሳይ ደግሞ የጉድለቶች በሚፈጠሩ ጊዜ መንግስት function የሚያደርገው በሰዎች አማካኝነት ነው። ሰዎች የሚያከናውናቸው ተግባራት ደግሞ በግለሰቦች ላይ የጥቅም ጉዳት ካደረሰ ጥቅም ጉዳቱ እንዲደርስ ምክንያት የሆነው ግለሰብ ወይም ደግሞ አመራር ወይም ባለሙያ በህግ መጠየቅ የሚችልበት ሁኔታ መፈጠር አለበት የሚል strong የሆነ stand አለ ማለት ነው፣ ወይም ደግሞ ጠንካራ የሆነ አቋም አለ ማለት ነው። ሌላኛው የአስተዳደር ስነ ስርዓት አዋጅ መውጣቱ ከህገ መንግስታዊ ላይ በህገ መንግስታችንም ሆነ በፈረምናቸው ዓለም አቀፍ ስምምነቶች እውቅና ካገኙ መብቶች ጋርም ቀጥታ ግንኙነት አለው። ለምሳሌ የህገ መንግስታችን አንቀጽ 37 የፍትህ ማግኘት መብት ማንኛውም ሰው አስተዳደራዊ ውሳኔዎች ወደ መደበኛ ፍርድ ቤት ጉዳያቸው ሳይሄድ ተንጠልጥሎ እንዳይቀር ወይም ደግሞ ይህን የመጠየቅ መብት አላቸው ማለት ነው። ሰዎች ለፍርድ ለዳኝነት ብቁ የሆነው justiciable matter የምንለው ማለት ነው፣ ብቁ እስከሆነ ድረስ ጉዳዩን ወደ መደበኛ ፍርድ ቤት ወስደው መከራከርና independent የሆነው ወይም ደግሞ ገለልተኛ የሆነው ያ ተቋም ግራ ቀኙን አከራክሮ የሚሰጠው ውሳኔ መብታቸውን ማረጋገጥ የሚችሉበት ስርዓት መኖር መቻል አለበት ነው። ይሁንና ግን ከዚህ ቀደም በነበረው ሁኔታ ወይም አዋጅ ከመውጣቱ በፊት የነበረው ሁኔታ ስንመለከት ግን ውሳኔ የሚሰጠው በአስተዳደር መዋቅሩ ብቻ ስለሆነ ጉዳዮች ወደ ፍርድ ቤት የሚሄዱበት ሁኔታ ስለማይኖር በደል የደረሰበት ሰው እያለቀሰ ወደ ቤቱ የሚሄድበት እድል ሰፊ ነው ማለት ነው። ስለዚህ በዚህ አዋጅ በዋናነት address ማድረግ የተፈለገበትም ዋናው ዓላማው ከመደበኛ የአስተዳደር ውሳኔ ሂደት አጠናቀን ከጨረስን በኋላ ጉዳዩ ወደ ፍርድ ቤት የሚሄድበትን መንገድ ማመቻቸት መቻሉ ይሄ ከሰብአዊ መብት ጋር ቀጥታ የሚገናኝበት ሁኔታ መኖር ለማሳየት ነው። በተመሳሳይ በአንቀጽ 41 ንዑስ አንቀጽ 3 ላይ የተቀመጠውን ድንጋጌ የምንመለከትበት ጊዜ በመንግስት በጀት ፈንድ የተደረጉ ወይም ደግሞ የተደገፉ ማናቸውንም የማህበራዊ አገልግሎቶችን በእኩል ማንኛውም ዜጋ ማግኘት መብት አለው ይላል። ስለዚህ ለአንዱ እየተሰጠ ለሌላው እየተነፈገ የሚቀጥልበት ሁኔታ ከተፈጠረ ይህን ህገ መሰረታዊ የህገ መንግስት ድንጋጌ የሚጥስበት ሁኔታ ይኖራል ማለት ነው። እንግዲህ ይህንን አስተዳደር ውሳኔ ምክንያቱም ስለ አስተዳደር ስነ ስርዓት አዋጅ የምናወራው የአስተዳደር አዋጅ ወይም ደግሞ administrative law የምንለው የመንግስትን አወቃቀር፣ መንግስት ያለውን መንግስት ደግሞ ያሉትን ኤጀንሲዎች ስልጣን ኃላፊነትን የሚዘረዘርበት ህግ ነው። ስለዚህ ይህንን ህግ መሰረት አድርጎ ደግሞ የሚወሰኑ ውሳኔዎች ደግሞ እንዴት ይወሰናሉ፣ ማን ይወስናቸዋል፣ ካልተወሰነ ምን remedy ወይም መፍትሄ ይኖራል የሚለው ነገር የሚያስቀምጥ ደግሞ የአስተዳደር ስነ ስርዓት አዋጅ ስለሚያስፈልግ ነው ይህን አዋጅ የወጣበት ዋና ዓላማ። ይሄ አዋጅ እንዲወጣ በመጀመሪያ ህገ መንግስቱ በራሱ የመንግስት ስልጣን ሲከፍል የህግ ተርጓሚ፣ ህግ አውጪና አስፈጻሚ የሚባለው አካል አለ። ስለዚህ አስፈጻሚው አካል በዋናነት ፍርድ ቤቶችና ህግ አውጪው አካል አስተዳደራዊ ውሳኔ አይወስንም ማለት ሳይሆን በዋናነት ግን አብዛኛውን ውሳኔ የሚወስነው አስተዳደር ተቋም ስለሆነ አስተዳደር ተቋማት ወይም አስተዳደር ኤጀንሲዎች በሚወስኗቸው ውሳኔዎች ሊከተሏቸው የሚገባቸው መርሆች ሊኖሩ ይገባል የሚል መነሻ አለ። በተመሳሳይ የአስተዳደር የአስፈጻሚ ተቋማትን ወይም የአስፈጻሚዎችን ስልጣን ኃላፊነት ለመወሰን የወጣው አዋጅ ቁጥር 1097ም እያንዳንዱ ተቋማት የተሰጣቸውን የስራ ኃላፊነት ምን ምን እንደሆነ በግልጽ የተቀመጠበት ሁኔታ አለ። ስለዚህ እነዚህ ከህገ መንግስቱና ከተቋማትን የመንግስት ኤጀንሲዎች ለማቋቋም ከወጣ አዋጅ ተነስተን ነው እንግዲህ ከዛ በኋላ ያሉባቸው ኃላፊነቶች እንዴት function ያድርጉ የሚለውን ነገር ጥያቄ ስናነሳ ምላሽ የምንሰጠው በዚህ በአስተዳደር ስነ ስርዓት አዋጅ ነው። እንግዲህ ይሄ የአስተዳደር ስነ ስርዓት አዋጅ እንደምታውቁት አብዛኛው መንግስት ላይ ኃላፊነትና ግዴታን የሚጥል፣ በአንጻሩ ደግሞ ለህዝብ ነጻነትን የሚያሰፋ፣ ሰዎች መብታቸውን እንዲጠቀሙ ማድረግ የሚችል፣ መንግስት ላይ burden ን የሚጭን አዋጅ ነው ብሎ ማንሳት ይቻላል። እንደምታውቁት ከዚህ ቀደም በነበረው ሁኔታ ተቋማት ውሳኔዎች ሲወሰኑ በዘፈቀደ ነው የሚወሰነው። ወጥ የሆነ አሰራር የለም። የሚያስገድዳቸው የሚገዙበት መሰረት የላቸውም፣ ደግሞ ወይም መርህ የለም። ያለ መርህ ውሳኔ የሚወሰነው ያ ውሳኔ ወደ ፍርድ ቤት የሚሄድበት ሁኔታ የለም። ስለዚህ ተዳፍኖ የሚቀርበት እድል፣ ሰዎች የሚያለቅሱበት እድል በጣም ሰፊ ነው። በተመሳሳይ መመሪያዎች በሚወጡበት ጊዜ እነዛ መመሪያዎች አስተዳደር ውሳኔ ለመስጠት መሰረት የሚሆኑ መመሪያዎች እንደመሆናቸው መጠን ለህዝቡ ክፍት ሆነው ህዝቡ ተወያይቶባቸው comment አድርጓቸው ሊወጡ ሲገቡ የግለሰቦች diary እስኪመስል ድረስ locker ውስጥ ተቆልፎ ነው ሰዎች የማያገኙ። ዛሬ የወጣው መመሪያ ነገ ስለመሻሩ ማህበረሰቡ አያውቅም። ስለዚህ የሚወሰኑ ውሳኔዎች በዛ ልክ የህብረተሰቡን ተጠቃሚነት የሚያጓድል ወይም ደግሞ መብታቸውን እንዲጠይቁ የማያስችል ነበር ማለት ይቻላል። ውሳኔዎችን በዛ ልክ ማለት ነው። ስለዚህ የዚህ አስተዳደር ስነ ስርዓት አዋጅ መውጣቱ ዋና ዓላማውም መንግስት accountable መሆን አለበት፣ ተጠያቂ መሆን መቻል አለበት ለሚወስነው ውሳኔ፣ ለሚያወጣው መመሪያ ጭምር። የሚወጣው መመሪያ በህገ መንግስቱ የተቀመጡ ድንጋጌዎችን የሚጥስ ከሆነ፣ የሰዎችን ነጻነት የሚያጠብ ከሆነ መጠየቅ መቻል አለበት፣ ኃላፊነት ሊወስድ ይገባል የሚል መርህ አለው ማለት ነው። ስለዚህ ይሄ አዋጅ ከወጣ በኋላ በዘፈቀደ የሚወሰን ውሳኔ አይኖርም፣ በዘፈቀደ የሚወጣ መመሪያ አይኖርም ማለት ነው። እያንዳንዱ መመሪያ comment ይደረጋል፣ ሀሳብ ይሰጥበታል፣ ህዝቡ ይሳተፍበታል። በስተመጨረሻም ጠቅላይ አቃቤ ሕግ መዝግቦት ቁጥር ሰጥቶት ድረገጽ ላይ ሲያጋራ ነው ህግ ሆኖ የሚወጣው። ከዛ በመለስ ያልተመዘገቡና እውቅና ያላገኙ መመሪያዎች ተቀባይነት ተፈጻሚነት አይኖራቸው ማለት ነው። ይህ ለረጅም ዘመናት መመሪያ ምክንያት የሚጣበቡ መብቶችን የሚከለክል የሚቀንስበት እድል ይፈጠራል ማለት ነው። መንግስትም ደግሞ ለሚወስናቸው ውሳኔዎች accountable ፍርድ ቤት መጥቶ ክርክር ያደርጋል፣ መልስ ይሰጣል። በሚወሰነው ውሳኔ የመፈጸም ኃላፊነት አለበት። ፍርድ ቤት በሚሰጠው ውሳኔ መመሪያዎች እንዲሻሻሉ፣ መመሪያዎች እንዲሰረዙ፣ መመሪያ እንዲወጣ፣ በተመሳሳይ ደግሞ የተሰጠው ውሳኔ ደግሞ አላግባብ ከሆነ ደግሞ የወጣው ደግሞ የተሰጠው ውሳኔ እንዲስተካከል ድጋሜ እንዲከለስ ማድረግ የሚችልበት ሁኔታ አለ። ይህን ደግሞ መንግስት ደግሞ ተቀብሎ የመፈጸም ግዴታ አለበት። ወዶ የሚያደርገው አይደለም ማለት ነው። ስለዚህ እንደፈቀደ እንደፈለገ የሚያደርገው ሳይሆን independent የሆነ ገለልተኛ የሆነ የዳኝነት አካል በሚሰጠው ውሳኔ የሚመራ ስርዓት እየሆነ መጥቷል ማለት ነው። በተመሳሳይ በአስተዳደራዊ ውሳኔም ሆነ በወጣው መመሪያ መሰረት የተጎዳ ጥቅም ካለ ያ የተጎዳ ጥቅም ያለው ሰው በማንኛውም ሰዓት ጉዳዩን ወደ ፍርድ ቤት ይዞ የሚሄድበት ሁኔታ ከተፈጠረ የመካስ ግዴታ በመንግስት ትከሻ ላይ የወደቀ ነው ማለት ነው። እርግጥ መንግስት የመደበኛውን የፍትሐ ብሔር ሕግ ተጠቅሞ ካሳውን በሚጠይቅበት ጊዜ ያ ጥያቄ እንዲነሳ ምክንያት የሆነውን ባለሙያ መጠየቅ መብቱ እንደተጠበቀ ሆኖ፣ ነገር ግን ግለሰቡ ወይም ደግሞ ጥቅሙ የተጎዳው በዛ መመሪያ ምክንያት የተጎዳ ጥቅም ያለው ሰው በማንኛውም ሰዓት ጉዳዩን ወደ ፍርድ ቤት ወስዶ በፍትሐ ብሔር የመካስ መብትን ይዞ ይመጥቷል ማለት ነው። ስለዚህ ይህ አስተዳደር ስነ ስርዓት አዋጅ ከዚህ ቀደም በነበረ ሁኔታ መንግስት በዘፈቀደ የሚሰራበት ሳይሆን ውሳኔ በሚወስንበት ጊዜ እነዚህን ውሳኔ ለመስጠት የሚያስችሉ መመሪያዎችን ተከትሎ መርሆችን ተከትሎ ነው። በተመሳሳይ መመሪያም ሲወጣ ደግሞ በዘፈቀደ የሚወጣበት ሁኔታ አይኖርም ማለት ነው። በተመሳሳይ ደግሞ የወንጀል ተጠያቂነት ማለት እንግዲህ ተጠያቂነት ስንል እንግዲህ በሶስት ከፍለን እናያቸዋለን። በአብዛኛው አስተዳደራዊ፣ ፍትሐ ብሔራዊ ነው የወንጀል ብለን አስተዳደሩ በቅድም እንዳልኳችሁ በመደበኛ የቅሬታ መስማት ሰንሰለት አላቸው። በዛ ቅሬታ መስሚያ ሰንሰለት ውስጥ ሄዶ ውሳኔ የሚያገኝበት ሁኔታ አለ። በተመሳሳይ ደግሞ የመካስን issue ስናነሳ የመካስን ጉዳይ ስናነሳ ደግሞ በተመሳሳይ የፍትሐ ብሔር ጉዳይ ውስጡ ይኖራል። በወንጀል ደግሞ የመንግስት ስራን አግባብ ባልሆነ መንገድ መምራት፣ የችሎት መድፈር፣ የፍርድ ቤትን ትዕዛዝ የማይከተል ከሆነ ያ ተቋም በተመሳሳይ የወንጀል ተጠያቂነትን ያስከትላልና በእርግጠኝነት የኔ አቋም የአስተዳደር ስነ ስርዓት አዋጅ መውጣቱ የመንግስትን ተጠያቂነትንም የአስተዳደራዊ ፍትህንም በሚገባ ያሰፍናል የሚል ሀሳብ ነው ያለኝ። አመሰግናለሁ።
እሺ፣ አመሰግናለሁ። ለእኔ የሰጠኝ ርዕስ እንግዲህ የአዲሱ የአስተዳደር ስነስርዓት አዋጅ የመንግስትን ተጠያቂነትና አስተዳደር ፍትህን አያሳካም በሚል ነው። ለመነሻ ያክል እንግዲህ በኢትዮጵያ ውስጥ የአስተዳደር ስነስርዓት ህግ፣ በተለይ አዲሱ የወጣው የአስተዳደር ስነስርዓት አዋጅ በኢትዮጵያ የህግ አወጣት ታሪክ ውስጥ ላለፉት በርካታ ዓመታት፣ 30 ብቻ ሳይሆን ከዛም አልፈን ባለው ታሪክ ውስጥ ከወጡት ህጎች በዋነኛነት ቁንጮውን ቦታ የሚይዝ ትልቅ ህግ ነው። ምንም እንኳን የሚዲያና ጸረ ሽብር እንዲሁም ሌሎች አዋጆች ላይ ብዙ ትኩረት ቢሰጥም እስከ ዛሬ ከነበረው ሂደት፣ ምክንያቱም ከኃይለሥላሴ ጊዜ ጀምሮ በተለያየ ጊዜ ተሞክሮ ያ አዋጅ ወደ ሚኒስትሮች ምክር ቤት እየደረሰ ተቀባይነት እያጣ አሁን ባለፉት 3 ዓመታት ላይ ነው የወጣውና እንደ አጠቃላይ የአስተዳደር ስነ ስርዓት ህግ ኢትዮጵያ ውስጥ ለመጀመሪያ ጊዜ እንዲወጣ ፖለቲካዊ ፈቃደኝነት መኖሩ ጥሩ ነገር መሆኑን ገልጬ ነው የሚጀምረው። ነገር ግን አሁን እዚህ ጋር የምንከራከርበት ርዕስ የአስተዳደር ህግ የመንግስት ተጠያቂነትና አስተዳደር ፍትህን ያሳካል ሳይሆን አዲሱ የአስተዳደር ስነ ስርዓት አዋጅ በ specifically አሁን መሬት ላይ ያለው ነው እንጂ ጥያቄው እንደዛ በዚህ መልኩ ነው የተቃኘውና ለመነሻ ያክል ሁለት ነገሮች ነው በመከራከሪያነት የማቀርበው። አንደኛው አዋጁ ማድረግ ሲኖርበት ያላረጋቸው ነገሮች፣ ሁለተኛ አዋጁ ማድረግ ሳይኖርበት ያረጋቸው፣ እንዲሁም ደግሞ ያልተደረጉና የተደረጉ በሚል በሁለት ነው የምከፍለው። ከዛ በፊት ግን እንደው ጠቅላላ ነገር ለመግለጽ ያክል የአስተዳደር ስነ ስርዓት ህግ ብዙዎች ባለሙያዎች ሲገልጹት ተጨባጭ ህገ መንግስት ነው ነው የሚሉት። ምክንያቱም እያንዳንዳችንን በር ያንኳኳል። ከመንጃ ፍቃድ ጀምሮ፣ ከንግድ ፍቃድ ጀምሮ፣ ከቤት ግንባታ ጀምሮ በእያንዳንዱ ግለሰብ ህይወት ውስጥ የሚገባ ነውና ሰፊ ነው። Affect ከሚያደርገው ማህበረሰብ አንጻር፣ ከሌሎች ህጎች አንጻር እጅግ በጣም ሰፊ ነው። ስለዚህ እንደዚህ አይነት ህግ ሲወጣ እንዴት በምን መልኩ መሆን መቻል አለበት? ምክንያቱም የአስተዳደር ህግ ማለት የህገ መንግስት ማስፈጸሚያ መሳሪያ ነው፣ ተጨባጭ ህገ መንግስት ነው ከተባለ፣ በሌላ አነጋገር ለምሳሌ ወንጀል ብላችሁ የወንጀል ስነ ስርዓት እንደምትሉት፣ ፍትሐብሔር ተብሎ የፍትሐብሔር ስነ ስርዓት እንደሚባለው ህገ መንግስት ተብሎም የአስተዳደር ስነ ስርዓት ህግ ነው። ስለዚህ ቢያንስ ለህገ መንግስት ማውጣት የተሰጠውን ያክል 10% መሰጠት ነበረበት። ህጉ እንዴት ነው የወጣው ሲባል ሙሉ በሙሉ ያው በህግ ባለሙያዎች ነው የወጣው። ነገር ግን የአስተዳደር ስነ ስርዓት ህግ ከህግ ባለሙያዎችም የበለጠ እንደምታ አለው። ብዙ ሌሎች ባለሙያዎችም ሶሺዮሎጂስቶች፣ ኢኮኖሚስቶች፣ ባዮሎጂስት፣ ሐኪም በርካታ ባለሙያዎችን ሊያሳትፍ ይገባ ነበር። ስለዚህ መሰረታዊ ችግሩ ገና አወጣጡ ላይ ያሳተፈው ሰው ውስን በመሆኑና የህግን አካሄድ ብቻ ያካተተ ከመሆኑ አንጻር፣ ኢኮኖሚስቶች ወይ ከ cost benefit analysis አንጻር፣ ከሌሎችም ሁኔታዎች አንጻር አዋጁ ሳይገመገም ነው የተቀመጠው ማለት ነው።
ሌላው መሰረታዊነት ማንሳት ያለብን ነገር ኢትዮጵያ ውስጥ አንድ ህግ ሲወጣ ይህን በተመለከተ ህግ ስላልነበረ ችግር ስለነበረ ነው የሚባለው። ነገር ግን ስለ አስተዳደር ስነ ስርዓት ህግ ስናወጣ ለምሳሌ በተለይ ውሳኔ አሰጣጥን በተመለከተ ምንም አይነት ነገር አልነበረም ወይ? ከዚህ በተቃራኒ በእያንዳንዱ በሚወጣ አዋጅ ላይ የማዕድን አዋጅ ሊሆን ይችላል፣ ኢንቨስትመንት አዋጅ ሊሆን ይችላል። ከሞላ ጎደል ሁሉም ሚኒስቴር፣ ሁሉም የአስተዳደር አካል የሚወስነው ውሳኔ በሆነ ይብዛም ይነስን በሆነ ስነ ስርዓት ውስጥ እንዲያልፍ ይደረግ ነበር። በአዋጆቹ መጨረሻ ላይ አስተዳደራዊ ቅጣት ከመጣሉ በፊት፣ አስተዳደራዊ እርምጃ ከመወሰዱ በፊት ለዛ ሰው ማስጠንቀቂያ እንዲሰጠው፣ የመሰማት መብቱ እንዲጠበቅ የሚያደርጉ አዋጆች አሉ። ስለዚህ አልነበሩ የሚለው ነገር መነሻው ትክክል አይደለም፣ አዋጁም ሲወጣ ማለት ነው። ከዚህ በተጨማሪ ከሞላ ጎደል ሁሉም ፍርድ ቤቱ ይለያይ እንጂ በተሰጠው ውሳኔ ላይ ቅር የተሰኘ አካል ወደ ፍርድ ቤት መሄድ የሚችልበት መንገድ ነበረ። ነገር ግን እዚህ ጋር ስናየው ምንድን ነው ያሉት ድንጋጌዎች እዛም እዛም ተሰበጣጥረው ተበታትነው ነው ያሉት። ሁለተኛ በእያንዳንዱ አዋጅ ላይ ያለው የቅድመ ሁኔታ የተለያየ ነው። ስለዚህ እዚህ ጋር ነው አሁን መሰረታዊ ጥያቄ ማንሳት ያለብን። ይሄ ችግር ነው ወይስ ጥሩ ነገር ነው መሆን ያለበት? እንደምታውቁት አስተዳደር ማለት በጣም ሰፊ ነው፣ ውስብስብ ነው። መሬት ልማት የሚከናወነው ነገርና ትምህርት ሚኒስቴር የሚከናወነው ነገር፣ ማዕድን ኢነርጂ የሚከናወነው ነገር የተለያየ ነው። ስለዚህ አስተዳደር እንደየ ጉዳዩ አይነትና ክብደት የተለያየ አይነት ምላሽ ነው መስጠት ያለበት። መደበኛ የሆነ ስነ ስርዓት ልናስቀምጥ አንችልም። ስለዚህ በመሰረታዊነት በዚህኛው የአስተዳደር ስነ ስርዓት ሕግ ላይ የሚነሳውም ችግር በኋላ ላይ ቀድሜ እንደማነሳው አሁን ከዚህ ጋር የተያያዘ ነው። ይህንን ነገር አጥፍቶ አንድ አይነት በእያንዳንዱ አዋጅ ላይ ተመጥኖ ተቀምጦ የነበረውን ተለማጭ የሆነ ስነ ስርዓት በማጥፋት ሁሉም የአስተዳደር መስሪያ ቤት በአንድ አይነት ልክ እንደ ፍርድ ቤት ማለት ነው በአንድ አይነት ስነ ስርዓት እንዲሄድ ከማድረጉ ያ መሰረታዊ የሆነው የአዋጁ ችግር ከመሆኑ አንጻር ያ ደግሞ እንዴት ዞሮ ዞሮ የአስተዳደር ፍትህና ተጠያቂነት ላይ አሉታዊ impact እንዳለው ለማሳየት እሞክራለሁ። በዋነኛነት የምጀምረው ለምሳሌ አዋጁ ማድረግ የነበረበትና ያላደረጋቸው ነገሮችን፣ አንደኛ ወሰኑን በተመለከተ ለምሳሌ በዋነኛነት ማካተት የነበረባቸው የ public ኮርፖሬሽኖች አልተካተቱም። ነገር ግን አብዛኛው የአብዛኛው ሕዝብ ትልቁ ችግር ለምሳሌ እንደ ውሃ፣ ቴሌኮሙኒኬሽን፣ ውሃ፣ ቴሌ፣ መብራት፣ የቤት ኪራይ፣ ቤቶች ድርጅት እነዚህ ኤጀንሲ የነበሩ ናቸው መጀመሪያ ነው። አሁን ወደ ኮርፖሬሽን በመቀየራቸው ምክንያት አዋጁ ከተጠያቂነት አውጥቷቸዋል። ስለዚህ በጣም በርካታ የሆኑ ተቋማት የተጠያቂነትና ከነዚህ ተቋማት የሚገኘውን ማስተዳደር ፍትህ አጥፍተዋል ማለት ባለማካተቱ። ሁለተኛ በሚኒስትሮች ምክር ቤት የሚወጣ ደንብንም ረስቶታል። አርቃቂዎቹ እንደሚመስለኝ ይሄ ሄዶ ልክ ሚኒስትሮች ምክር ቤት ጋር ሲደርስ እንዴት አድርገን ይሄንማ እንደው ብናልፈው ይሻላል ብለው ያለፉት ይመስለኛል። ነገር ግን ተጠያቂነትን በተመለከተ ፈራ ተባ ተብሎ የሚቀመጥ ነገር የለም። ቢያንስ minimum ነገር መቀመጥ መቻል አለበት። የሚኒስትሮች ምክር ቤት እንደምታውቁት በጣም ረጅም ታሪክ ያለው ተቋም ነው። Almost ከግማሽ ምዕተ ዓመት በላይ። ነገር ግን እስካሁን ድረስ ከሀገሪቱ ከደህንነት ተቋም በላይ በሚስጥራዊነት ነው የሚታወቀው። ምንም አይነት የህግ አወጣጥ ስነ ስርዓቱ አይታወቅም። የስብሰባ ስነ ስርዓቱ አይታወቅም። ስለዚህ minimum ነገር ማስቀመጥ ይቻል ነበር። ለምሳሌ በ60 ቀን ውስጥ ራሳችሁ የምትመሩበትን ስነ ስርዓት አውጡ ብሎ ማስቀመጥ ይቻል ነበረ። እንዲሁም ደግሞ አንዳንድ መመሪያው ደንቦች ወደ ተወካዮች ምክር ቤት እንዲሄዱ ማድረግ ይቻል ነበረ። ሶስተኛ ጸንተው ያሉ ህጎች ከአዋጁ ጋር እንዴት እንደሚታረቁ ግልጽ አቅጣጫ አልተቀመጠም። እንደነገርኳችሁ በእያንዳንዱ አዋጅ ላይ ወደ ፍርድ ቤት የሚካሄድበት ውሳኔ አሰጣጥ ስነ ስርዓት አለ። ይሄ ነገር ይቀርና ነው አሁን የአስተዳደር ስነ ስርዓቱ አዋጅ ተፈጻሚ ይሆናል። ሰውን ግራ ስላጋባው እንደምታውቁትም 2012 የወጣ አዋጅ እስካሁን ድረስ ወደ ፍርድ ቤት የጉዳይም የለም፣ የተቋቋመ ችሎትም የለም በከፍተኛ ፍርድ ቤት። አራተኛ የካሳ ጥያቄ ተረስቷል። ብዙ ምክንያት ተሰጥቷል። ነገር ግን የተወሰኑ ጥያቄዎችን በተመለከተ በተለይ ትላልቅ የሆኑ ግዙፍ የሆኑ የመብት መጣሶችን በተመለከተ ካሳውንም የአስተዳደር ጥያቄውንም አንድ ላይ ማድረግ ይቻል ነበር። አስቡት፣ አንድ ሰው ለምሳሌ በአስተዳደር ስነ ስርዓት አዋጁ መሰረት ፍርድ ቤት ሄዶ ቀርቦ እስከ ሰበር ድረስ ተከራክሮ እንደገና ደግሞ ለካሳ ጥያቄ ለጠበቃ ከፍሎ እንደገና ዳኝነት ከፍሎ ያ አያስኬድም። ከዛ ውጪ በቃ ከውል ውጭ ኃላፊነትን ህግ ቢጠቀም ነው የሚሻለው። ስለዚህ ያ እንደዚህ መለያየቱ ሰዎችን ልክ በአስተዳደር ስነ ስርዓት አዋጁ መሰረት ክስ እንዳያቀርቡ አድርጓቸዋል። እስካሁን ድረስም እየቀረበ ክስ የለም። ሌላው እንግዲህ የተደረጉትን በተመለከተ ምንድን ነው የአስተዳደር ስነ ስርዓት መደበኛ ሊሆን አይገባም። እንደ እያንዳንዱ መስሪያ ቤትና እንደ ጉዳዩ አይነት ሪፖርት አቅርብና ካርታ ማምከን ይለያያል። ስለዚህ ሁለቱን ለያይቶ ማስቀመጥ ያስፈልጋል። በነገራችን ላይ ይሄ የወጣው አዋጅ ከአሜሪካው አስተዳደር ስነ ስርዓት አዋጅ ጋር ተመሳሳይነት አለው። በአሜሪካ ውስጥ በዚህ አይነት አስተዳደር መደበኛ በሆነው ስነ ስርዓት የሚሄዱት 5% ጉዳዮች ናቸው ከአጠቃላይ ማለት ነው። ሌላው ኢመደበኛ ነው። ኢመደበኛ ማለት አንዳንዱ ወይ ከተወሰነበት በኋላ መልስ ሊሰጥ ይችላል። አንዳንዱ በጽሁፍ መልስ ሊሰጥ ይችላል። ሌላው ክርክር ሊኖር ይችላል። Public hearing ግን በጣም ውስን ለሆኑ ጉዳዮች የሚቀመጥ ነው። እኛ ጋር 100% አድርገነዋል። ለውሳኔም ብቻ ሳይሆን ለመመሪያ አወጣጥም ማለት ነው።
ሌላው የክስ ጎርፍ ያስከትላል። ምክንያቱም አንደኛ መመሪያን በተመለከተ ለምሳሌ ህገወጥ ነው ተብሎ ከታሰበ ማንም ሰው ክስ ያቀርባል። Plus ፍርድ ቤቱ አስተዳደር መስሪያ ቤቶችን የሚያርምበት ground እጅግ በጣም ሰፊ ናቸው። Almost ማብቂያ የሌለው ነገር። ለምሳሌ ተገማች መሆን፣ ግልጽ መሆን፣ በተገቢ ጊዜ መወሰን፣ የተገልጋዮችን እኩልነት ማክበር፣ የጥቅም ግጭት ማስቀረት፣ በቂ ምክንያት መስጠት። አሁን በእነዚህ ምክንያቶች በሙሉ አንድ አስተዳደር የሰጠውን ውሳኔ መከለስ ማለት ሙሉ በሙሉ እንዳይወስኑ ማድረግ ማለት ነው። ቢያንስ የተወሰነ ግልጽ የሆነ ከስልጣን በላይ የሆነ ድርጊት በግልጽ አላግባብ ስልጣን መገልገልን ተብሎ መገመት ነበረበት እንጂ ለምሳሌ ውሳኔ ተገማች አይደለም ተብሎ የአንድ መስሪያ ቤት ውሳኔ ሲሰረዝ ምንድነው የሚያደርገው? አስተዳደሩ ምንድነው እግር ተወርች እንዲታሰርና ስራ እንዳይሰራ ነው። ስለዚህ ተጠያቂነትና አስተዳደሩ ፍትህ ደግሞ መጀመሪያውን ብቃት ያለውና ውጤታማ አስተዳደር እንዲኖር ያስፈልጋል። ያ በሌለበት ተጠያቂነት የሚባል ነገር የለም ማለት ነው። ቅድም ይህን ገልጬዋለሁ። በጣም የተለጠጠ የፍርድ ክለሳ ምክንያት almost ፍርድ ቤቶች በጣም ወደ አስተዳደሩ ውስጥ ጣልቃ እንዲገቡ፣ ስለዚህ ዳኛውና አስተዳደሩ መለየት አንችልም ወደፊት ማለት ነው። ዳኞች ግን እንደ ዳኛ ህግ ላይ ብቻ ነው ማተኮር ያለባቸው። የአስተዳደሩን ስራ ለአስተዳደሩ ልንተውለት አይገባም፣ ይገባል ማለት ነው። በጣም እጃችንን ወደ ውስጥ ባስገባን ቁጥር ተጠያቂነት ሳይሆን የምናመጣው ጭራሽ በሚወስኑት ውሳኔ ላይ ወደ ኋላ እንዲሉ ነው የሚያደርገው። መመሪያም ሲባል ለምሳሌ የሚሻር ከሆነ ብሎ ምንድን ነው መመሪያ ወደ ማውጣት ነው የሚሄዱትና ይሄ ሌላው መሰረታዊ ችግር ነው። ሌላው ተጨባጭ ያልሆነ የመመሪያ አወጣጥ ስነስርዓት ነው። አሁንም በ website ላይ እንትን ተብሎ ከዛ በኋላ ሰዎች ተጠርተው አንደኛ ወጪው ራሱ አስቡት እኮ አሁን ልክ እንደዚህ አይነት መድረክ እኮ ሊዘጋጅ ነው። ልክ መመሪያ ሲወጣ ሻይ ቡናም አለ፣ ሰዎች ይጠራሉ፣ አስተያየት ይሰጣሉ። በተወሰኑ መመሪያዎች ላይ ሰዎች በኢሜይል ወይም ደግሞ በስልክ ወይም ደግሞ በፋክስ ወይም ደግሞ በአካል ከሰጡ እኮ ሊበቃ ይችላል። ብሔራዊ ባንክ የሚያወጣው መመሪያና መሬት ልማት የሚያወጣው መመሪያ እንደ ይዘቱ መለያየት መቻል አለበት። ቅድም እንደነገርኳችሁ አሁንም የአዋጁ መሰረታዊ ችግር ሁሉን ነገር መደበኛ አድርጎታል። ስለዚህ ምን እንደሚያደርገው የአስተዳደር መስሪያ ቤቶች ወደ መደበኛ ፍርድ ቤት እንዲቀየሩ፣ መመሪያ አወጣጥ ስራ ላይ ደግሞ ልክ በቃ እያንዳንዱ ኮንፈረንስ እንዲሆን፣ ያ ደግሞ አይሆንም። እንደምታውቁትም ያው 2012 ጀምሮ በዚህ አይነት እየከናወነም አይደለም። በዚህኛው ችግር ምክንያት አዋጁ በስሱ ጀምረን ማስቀመጥ ሲኖርብን ይሄ ባለመሆኑ ምክንያት አዋጁ ስሙ 2012 ነው፣ አሁን ያለው 2013 ነው። በዚህ መልኩ መመሪያዎች ምንድነው መመሪያዎች እየወጡ አይደለም፣ ውሳኔዎችም እየሰጡ አይደለም። ስለዚህ ከዚህ አንጻር ተጠያቂነትና የአስተዳደር ፍትህን አያስከትልም የሚል አቋም አለኝ። አመሰግናለሁ።
ተከራካሪ ያነሷቸው ሀሳቦች በአጠቃላይ አዋጁን ለመተግበርና የመንግስት ተጠያቂነትን አያሰፍንም ወደሚል ድምዳሜ የሚያደርስ ሆኖ አላገኘሁትም። እርግጥ ምክንያቱም ላለፉት ምናልባት ከንጉሱ ዘመን ጀምሮ ሲገላበጥ የነበረ፣ መንግስት ሲገፋው ሲገፋው የነበረ አዋጅ እንደመሆኑ መጠን የጀማሪም ስለሆንን ይሄ አዋጅ ሁሉን ነገር ይይዛል ተብሎ አይገመትም። ነገር ግን ጥሩ ጅማሮ ነው። አሪፍ commitment ነው። ይሄ መንግስት politically ይህንን ቃኝቶ ኃላፊነት ወስዶ ይሄ አዋጅ እንዲጸድቅ መደረጉ በአስተዳደር ስነ ስርዓት ላይ የመንግስት ተጠያቂነትን ለማስፈን ጅማሮ ነው ማለት ነው። ስለዚህ እየዳበረ ነው የሚሄደው፣ አያስችልም ሳይሆን ነገር ግን ከዚህ በኋላ ምናልባት መስፋት መቻል፣ አሁን ጅማሮ ስለሆነ ሁሉ ነገር የምንከምረው ከሆነ፣ አሁን ያደጉ ሀገራት ከዚህ ቀደም የዛሬ 30ና 40 ዓመታት ህጉን አውጥቶ የነበሩ ሀገራት ያወጧቸውን ህጉን እንከተል ከተባለ implement ማድረግ በጣም እንቸገራለን። ስለዚህ አሁን በቀላሉ ይጀመርና ከዛ በኋላ እየሰፋ እየሰፋ ሲሄድ culture ባህል እየሆነ ሲመጣ ነገሮች እየሰፉ ሲሄዱ ጠንካራ ያሉ የሆኑ ህጎችን ማውጣት ይቻላል። Even እዛው አዋጅ ላይ ተጠያቂነቶች ምን መምሰል እንዳለባቸው በግልጽ ማስቀመጥ የሚቻልበት ሁኔታ ይኖራል ማለት ነው። አሁን ባለው ደረጃ ግን አዋጁ አያሰራም ወይም ደግሞ ተፈጻሚነቱ የመንግስት ተጠያቂነትን አያሰፍንም ወደሚል ድምዳሜ ሳይሆን የሚወስደው መስተካከል ያለባቸው፣ መቃኘት ያለባቸው፣ መስተካከል ያለባቸው ነገሮች አሉ። አሁንም ባለው ደረጃ ግን ይፈጸማል። ከ2012 ከወጣ በኋላ እንግዲህ ይህን አዋጅ መፈጸም ያልተቻለበት ብቻ ዋነኛው ምክንያት ከመመሪያውን ከማስተዋወቅ ወይ አዋጁን ከማስተዋወቅና መመሪያዎች በዚህ መሰረት ተመዝግበው እንዳይሄዱ ኮቪድ የከለከለ በመሆኑ፣ ለረጅም ዘመናት ኮቪድ በመሀል interrupt አድርጎ ተቋማት ቤታቸው ሰራተኞች ቤታቸው ገብቶ በነበረ ጊዜ ሳይመዘግብ ረጅም ጊዜ ቆየ እንጂ አሁን ወደ አዲስ ለምሳሌ እኛ ራሳችን በጠቅላይ አቃቤ ቀርቦልን የመለስናቸው ጥያቄዎች አሉ። ይሄ አዋጅ እነ መመሪያ እናንተ ጋር ተመዝግበዋል በሚል የቀረበ ጥያቄ ማለት። ስለዚህ ሰዎች እየጠየቁ ነው። ፍርድ ቤት ላይ ክርክር እየተነሳ ነው ማለት ነው። ሰው መብቱን እያወቀ ነው ማለት ነው። ስለዚህ በደንብ ስናስተዋውቀውና ሰዎች ሲያውቁት ደግሞ መብቱን ከጠየቀ ወደ ፍርድ ቤት የሚሄዱ እድል ሰፊ ነው። የፍርድ ቤት ላይ የጎርፍ ናዳ የክሶች በጣም ጎርፍ ይበዛሉ የሚባለው ነገር እሱ ነው የሚፈለገው። እርግጥ independent የሆነ ራሱን የቻለ ችሎት ስለሚቋቋም ችሎቱ የአስተዳደር ውሳኔዎችን ብቻ ስለሚያይ በሌላ ችሎቶች busy ስለማይሆን፣ በሌላ ጉዳይ busy ስለማይሆን ጥርት ያለ ውሳኔ መስጠት እድሉ በጣም ሰፊ ነው ብዬ አስባለሁ። የፍርድ ቤቶችን ጫና እንቀንሳለን ብለን የሰዎች ተጠቃሚነት reduce ማድረግ አንችልም፣ compromise ማድረግ አንችልም። ስለዚህ በተቻለ መጠን የፍርድ ቤት ወደ ፍርድ ቤት ሰው መፈለሱ ጥሩ ነው፣ ይበረታታል። ነገር ግን ደግሞ በጣም በበዛ ቁጥር ደግሞ እንዴት manage እናደርገው የሚለውን ደግሞ ፍርድ ቤት በራሱ እየቃኘው የሚሄድበት ሁኔታ ነው የሚኖረው ማለት ነው። የፍርድ ቤት ስልጣን ይሰፋል የሚባለው በነገራችን ላይ ቅድም ከአዋጁም ጨምሮ አዋጆች ይሄ አስተዳደር ስነ ስርዓት አዋጅ ወጣና ውሳኔ የሚወሰንበትን ስታንዳርድ አስቀመጠ ማለት አዋጅ ተቋማቱን ለማቋቋም የወጣናቸውን ደንቦችን እንሽራለን ማለት አይደለም። እነዛ ደንቦች existing ይቀጥላሉ።
ይኖራሉ። ያ ተቋም የሚሰራቸው የሚያከናውናቸውን ተግባራቶችን በአጠቃላይ የሚመራው ራሱን ለማቋቋም በወጣ አዋጅ መሰረት ነው፣ ደንብ መሰረት ነው። ነገር ግን ደግሞ እነዚህ በዛ ደንብ የተሰጡትን ስልጣኖች ወይ ኃላፊነቶች ለመወጣት በሚያደርገው እንቅስቃሴ commonly share የሚያደርገው ግን የትኛውን principle ነው? በዚህ አዋጅ የተቀመጡትን መርሆች ነው ማለት ነው። ስለዚህ የፍርድ ቤቶች ስልጣን የተገደበ ነው። ውሳኔ በሚወስኑበትም ጊዜ ውሳኔ አይደለም የሚወስኑት። በነገራችን ላይ ውሳኔ ወስኖ ይሄ እንደዚህ አድርግ አይደለም የሚሉት። ውሳኔው እንደገና እንዲከለስ ነው የሚደረገው። ለምሳሌ የተሰጠው ውሳኔ ተገቢ ካልሆነ ይህን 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 አይተህ፣ ይህን ይህን ተመልክተህ ይህን ውሳኔ ድጋሚ revise አድርገው ነው እንጂ ይህንን ስጠው። ለምሳሌ እንበልና የሊዝ ዋጋ ይቀነስልኝ or ደግሞ መሬት ሲሰጠኝ እንደዚህ ጥያቄ ያቀረበን ሰው መሬት ስጠው ብሎ አይደለም ፍርድ ቤት የሚወስነው። ስለዚህ ጉዳዩን ድጋሚ እንዲያጤነው፣ እንዲያየው፣ የተዛባውን ውሳኔ እንዲያስተካክለው ነው መመሪያ የሚሰጠው ማለት ነው። መመሪያ አወጣጥ ላይ ሂደት ላይ ወጪ እናበዛል የሚለው ምናልባት እንደ recommendation ወስደው ቀለል ቢል መመሪያዎችን ለማውጣት ተብሎ፣ ምክንያቱም አሁን እንግዲህ በአጠቃላይ ወደ 810 መመሪያዎችን አካባቢ መዝግበናል። በጣም ብዙ መመሪያ ነው። እነዚህ መመሪያዎች እንግዲህ የሚያሳዩት ከዚህ ቀደም የሚወጡት ናቸው። አዲስ የሚወጡት ደግሞ በጣም ብዙ ናቸው። ስለዚህ እነዚህ መመሪያዎች በማውጣት ሂደት ውስጥ የምንከተለው ሂደት እንደዚህ በጣም ከተለጠጠ cost ያወጥ ምንም ጥርጥር የለውም። ግን እነዛ ማቅለል ይቻላል። Comment የሚሰጥበትን መንገድ በጣም ዘመናዊ ማድረግ የሚቻልበት ሁኔታ ይኖራል ማለት ነው። ያ መሆኑ ግን አዋጁ ተተግብሮ የመንግስትን ተጠያቂነትን አያሰፍንም ወደሚል ግን የሚወስድ እንዳልሆነ በእርግጠኝነት መናገር እችላለሁ። ሌላኛው ስነ ስርዓትን በተመለከተ ቅድም እንዳነሳውላችሁ ነው። የፍትሐ ብሔር ጉዳዮች ብቻ ነው ወደ መደበኛ የስነ ስርዓት ህግ የምንሄደው። የውሳኔ በሚሰጥበት ጊዜ ግን መሰረቱ የሚደረገው በዚሁ አስተዳደር አዋጅ ላይ የተቀመጠው መሰረት አድርጎ ነው የሚሄደው ማለት ነው። እንግዲህ ተጠያቂነትን ያሰፍናል ሲባል በዋናነት ቅድም እንዳነሳውላችሁ ሁሉንም የተጠያቂነት አይነት ነው። አሁን የአስተዳደሩም የፍትሐ ብሔሩም የወንጀሉም ተጠያቂነት በሂደት እየጠነከረ ሲመጣ ተጠያቂነት መሬት እየረገጠ ይመጣል። አሁን ባለው ሁኔታ ሰውም ገና መረጃ ገና በቂ የሆነ መረጃ ራሱ የለም። ይሄ አዋጅ የወጣበት ዓላማ ምንድን ነው? እንዴት ነው የሚተገበረው? እንዴት ነው የሚፈጸመው? በደል ሲደርስበት ሰው ወዴት ነው የሚሄደው የሚለው ነገር ገና በደንብ mobilize አልተደረገም ሰውና ድንገት ሰው በደንብ የሚገባ መረጃ ኖሮት ህጉን ካወቀ በኋላ መጠየቅ ሲጀምር መብቱን፣ ያን ጊዜ የአስተዳደር ስነ ስርዓት አዋጁ መሬት ሲረግጥ የመንግስት ተጠያቂነትን በሚገባ መስፈን ይችላል። ምናልባት የሚሻሻሉ ነገሮች ካሉ አዋጁም እየታዩ፣ አሁን ለምሳሌ አቶ አብርሃም ቅድም ሲያነሳቸው የነበሩ ሀሳቦችን በአጠቃላይ ምናልባት ይህ አዋጅ የሚሻሻል ከሆነ ለዛ አዋጅ መሻሻል ግብዓት የሚሆኑ ሀሳቦች ናቸው የሚሆኑት። አመሰግናለሁኝ።
እንግዲህ ያስችላል በሚለው የተነሱ ሀሳቦች ቅድም እንደገለጽኩ ለምሳሌ ከህገ መንግስቱ ጋር ከዓለም አቀፍ ድንጋጌዎች ጋር በተያያዘ ያው ጠቅላላ ነው። በመርህ ደረጃ ያው ብዙ የሚያጣለን ነገር ያለም አይመስለኝም። በመርህ ደረጃ የአንድ ሀገር የአስተዳደር ህግ ስርዓት አስተዳደር ፍትህን በማሳካት ረገድ ያለው ጥቅም ብዙ የሚያጣላም አይደለም፣ ክርክር የሚደረግበትም አይደለም። ስለዚህ ጀነራል በሆኑ ነገሮች ላይ እኔም ልከራከርበት የምችለው ነገር አይደለም። የእኛም በተመለከተ በሚለው ላይ አሁንም ያንን አጠንክሬ ለማስቀመጥ ነው። ለምሳሌ ችግሮች ብዙ ጊዜ ያው የሚነሳው ነገር ምንድን ነው? በተለይ ከአዋጅ ጋር በተያያዘ ችግሮች ካሉ እነዛን ችግሮች በማስተካከል ቀስ በቀስ ውጤት እንዲያመጣ ማድረግ ይቻላል ነው። እዚህ ጋር ልብ ማለት ያለብን ግን እየተነሳ ያለው በአዋጆች ላይ ከሚነሳው ችግር በተቃራኒ የሆነ ችግር ነው። ሌላ ጊዜ ለምሳሌ የሚዲያ አዋጅ ሲባል ይሄ ይቀራል፣ ይሄ ይቀራል፣ ይሄ ይቀራል ተብሎ ብዙዎች complain ያደርጋሉ። ስለዚህ ምንድን ነው በሂደት ይስተካከላል፣ ይሄም ይሟላል፣ ይሄም ይሟላል እየተባለ ይሄዳል። የምርጫ ህግም ሲሆን የሌላው አገር እንደ ሞዴል ይወሰድና ይሄ መሟላት አለበት፣ ይሄ አልተሟላም ተብሎ ከተለያዩ ከዲሞክራሲ መርሆች አንጻር ችግሮች ይነሳሉ። አሁን አስተዳደር ህግ ላይ ያለው ችግር ግን ተገላቢጦሽ ነው። ከሚገባን በላይ ሄድን ነው። ለምሳሌ በአምስተኛ ማርሽ አዳማ መድረስ ይቻላል ወይስ አይቻልም ባል ሊደረስ ይቻላል፣ ግን የመገልበጥ አደጋው በጣም ሰፊ ነው። ስለዚህ ጥያቄውም የእንትኑም ክርክሩም ያ ነው። አሁን እዚህ ላይ ያለው ነገር በዚህኛው ስነ ስርዓት ውስጥ ከሄድን አስተዳደሩ ስራውን እንዳይሰራ ነው የምናደርገው። መደበኛ ስራ ተገልጋዮችን ከማገልገል ይልቅ ጭራሽ እያንዳንዱ መስሪያ ቤት እንደ ፍርድ ቤት ክርክር የሚደረግበት መድረክ ይሆናል። ምክንያቱም ነገ አንድ የአስተዳደር መስሪያ ቤት ምንም ነገር መወሰንም አይችልም፣ ክርክር መደረግ አለበት። ሰጋቱራ የያዘ እንጀራ ተገኝቷል ሲባል መጀመሪያ ክርክር ነው የሚደረገው። ወይም ደግሞ ሌላ መድኃኒት ችግር አምጥቷል ሲባል ቆይ መጀመሪያ ክስ እንስጥ፣ እንደዛ አያስኬድም። የመንግስት ስራ በዛ መልኩ ሊሰራ አይገባም ነው። እነዚህን ለይተን የተወሰኑትን ለምሳሌ ካርታ ማምከን ከሆነ ትልቅ ነገር ነው። ካርታ ከመምከኑ በፊት ክርክርን ብናደርግ 4 ወርም 5 ወርም ሊፈጅ ይችላል። ነገር ግን አብዛኛው የመንግስት ስራ ግን እርምጃ ተወስዶ ቢያንስ ለዛ ሰውዬ ምን መሆን ነው አስተያየት እንዲሰጥ ማድረግ። ስለዚህ አብዛኛው ይህ መደበኛ አከታተል መሄድ መቻል አለበት እንጂ መደበኛ በሆነ ልክ እንደ የ civil servant ከስራ ሲባረር እንዳለው አይነት ሙግት ሊካሄድ አይችልም። የመንግስት ስራ አጣዳፊ ነው። በየቀኑ የሚወሰነው ውሳኔ በአንድ መስሪያ ቤት በቀበሌ ራሱ ስትሄዱ እኮ ለምሳሌ በየቀኑ የሚወሰነው ብዛት በጣም ብዙ ነው። እነዛን በየቀኑ የሚወሰኑ ነገሮችን ክርክር እያደረግን መወሰን ማለት አስተዳደሩ እንዲታፈን ስራ እንዳይሰራ የሚያደርገው በመሆኑ ውጤታማ አስተዳደር በሌለበት፣ ብቃት ያለው አስተዳደር በሌለበት፣ ቀልጣፋ አገልግሎት የሚሰጥ አስተዳደር በሌለበት ደግሞ ስለ ተጠያቂነት ልናወራ አይችልም። የመጀመሪያው እሳቢያችን ምንድን ነው?
ብቁና ጠንካራ አስተዳደር መኖር መቻል አለበት። ያንን ነው የምንጠይቀው። አሁን ግን ተፈረካክሶ ከወደቀ የምንጠይቀው አስተዳደር ራሱ አይኖርም። ስለዚህ ከዛ አንጻር ያ ችግር ያመጣል ነው። መመሪያ አወጣጥ ላይም እንደየክብደቱ መለየት መቻል አለብን ነው። ስለዚህ የኔ ክርክር በዝቷል ነው። አሁን ያለው ነገር እኛ ከኛ ሀገር ተግባራዊ ልናደርገው ከምንችለው በላይ ነው። ስለዚህ በየጊዜው በሆነ ቀስ ተብሎ ይቀረፋል ተብሎ የሚቀመጥ ነገር አይደለም። Immediately ይሄ የተቀመጠው ስነ ስርዓት ለተወሰኑ ነገሮች ላይ ለ5% ጉዳዮች በእኔ እምነት ማለት ነው ሆኖ ሌላው ግን አሁን ላይ በመሬት ላይ ያሉትን አዋጆች ጋር እያስተያየን ኢ መደበኛ አከታተልን ወይ እንደ ጉዳዩ አይነት አንዳንዱ ለምሳሌ ክርክር ሊያስፈልገው ይችላል። አንዳንዱ የጽሁፍ መልስ ሊሆን ይችላል። አንዳንዱ የጽሁፍና የቅንት ክርክር ሊሆን ይችላል። ነገር ግን ሁሉም ነገር ልክ እንደ ካርታ መምከን ማስረጃ ይሰማ፣ ሌላውም ጠበቃ ራሱ እኮ ይዞ ሊመጣ ይችላል እኮ። ስለዚህ የመንግስት ስራ ላይ አይሰራም፣ ይቆማል ሙሉ በሙሉ በእኔ እምነት ማለት ነው። ሌላው ከበዘፈቀደ ስልጣን ጋር የተነሳ እንትን አለ። በነገራችን ላይ የበዘፈቀደ ስልጣን ቃሉ ነው መጥፎ እንጂ በዘፈቀደ ስልጣን አስፈላጊ ስልጣን ነው። በብዙ መመሪያዎች ላይም አለ። ሚኒስትሩ እንደመሰለው ማድረግ ይችላል። ተገቢ ሆኖ ሲያገኘው እርምጃ መውሰድ ይችላል። በአስፈላጊ ወቅት አስፈላጊው እርምጃ። ለምንድን ነው እንደዛ የሚባለው? ዝርዝሮቹን መገመት ስለማይቻል ነው። አሁን ባለው የአስተዳደር ውስብስብነት የተነሳ አንድ ባለስልጣን በምን በዚህ በዚህ ምክንያት ተብሎ ስልጣኑን እንደዚህ ማስቀመጥ ስለማይቻል discretion ይሰጠዋል። ያ እንግዲህ ያው በአማርኛ ዞሮ ዞሮ በዘፈቀደ እሱ እንደፈቀደው ነው እንደሚባለው ከሆነ አንዳንድ ጊዜ ከስልጣን መዳኛችን ብቸኛው መፍትሄ ራሱ ስልጣን ነው። ሰውየውን ብቁ ማድረግ ነው እንጂ ያው የተለየ ማንኛውንም ሕግ ብናስቀምጥ የስልጣን ቁጥጥር ላይኖር ይችላል። ስለዚህ በዘፈቀደ ስልጣን ሙሉ በሙሉ እንደ negative ስልጣን ማየትም የለብንም። በተወሰነ መልኩ ከሀገር ውስጥ ለምሳሌ የሚወጣ የውጭ ሀገር ሰው ሚኒስትሩ ካመነበት ነው ሊያደርገው የሚችለው እንጂ በዚህ በዚህ ምክንያት ካለ ያንን ልክ እንደ ጠላት የሚፈረጅን ሰው ራሱ እኮ ልናስወጣ ነው ማለት ነው። ስለዚህ ይሄ በዘፈቀደ ስልጣን ጋር በተያያዘ እንደ እግረ መንገድ ለመጠቆም ያክል ነው፣ እንደ negative መታየት የለበትም። ስለዚህ ከኔ አንጻር ሳጠቃልለው ያለው ነገር ሙሉ በሙሉ በብዛት መቀነስ መቻል አለበት። ስለዚህ አሁን ባለው ነገር ይስተካከላል ተብሎ የሚቀመጥ ሳይሆን አሁን ሁሉም ሰው ተሳትፎበት ያለውን ይሄ ጠንካራ በጣም ግትር የሆነ ስነ ስርዓት በተቻለ መጠን እንዲላወስ ተለማጭ እንዲሆን ማድረግ አለብን ነው። አመሰግናለሁ።
የተወሰኑ ጥያቄዎችን ለማንሳት አቶ አወል ያለኝ ጥያቄ ዜጎች ወይም ደግሞ ተጎጂ ነኝ ብሎ ያሰበ ግለሰብ በዛ መንገድ እስካልጠየቀ ድረስ፣ በዛ መንገድ ክስ እስካላቀረበ ድረስ የፍትህ መዛባቱ ወይም ደግሞ የተጠያቂነት አለመኖር እየቀጠለ ይሄዳል ማለት ነው። ስለዚህ በሰዎች ጥያቄ ክስ አቤቱታ በማቅረብ ብቻ እንዲስተካከል መደረጉ ብቻ ራሱን ችሎ ፍትህን፣ አስተዳደራዊ ፍትህን ወይም ደግሞ የመንግስትን ተጠያቂነት ማረጋገጥ ያስችላል ያስብላል ወይ? ሰዎች ዜጎች ከሰው ፍርድ ቤት ሄደው ከዛ በሚመለስ ብቻ ፍትህ ሊመጣ ይችላል ወይም ደግሞ መንግስታዊ ተጠያቂነት ሊረጋገጥ ያስችላል ያስብላል ወይ የሚለው ነገር ላይ ሀሳብ ወይም ደግሞ መልስ የእሱን ሀሳብ ቢሰጡበት የሚል ነው። ለሁለተኛ ተከራካሪ ለአቶ አብርሃም ማነሳላቸው ጥያቄ በተለይም ደግሞ ሶስቱ የመንግስት ተቋማት ህግ የሚያወጣ፣ የሚተረጉምና የሚያስፈጽም ሶስቱ ስልጣን ተሰብስቦ አንድ ቦታ ላይ የሚወድቁበትም አግባብ እናያለን። ያ ምንድን ነው? አንድ መመሪያ የማውጣት ወይም መመሪያ ህግ ነው። ህግ የማውጣት ስልጣን የህዝብ ተወካዮች ምክር ቤት ነው። አንድ የአስተዳደር ተቋም ያወጣል። Check and balance ለማድረግ ፍርድ ቤትም ይግባኝ የሚባልበት ያንን check ለማድረግ ሰዎችም እንዲወያዩበት የህግ አወጣጥ ሂደት እንደመሆኑ ነው መመሪያም consultation እንዲኖር የተደረገው። እነዛ መርሆችን ተከትሎ ደግሞ ውሳኔ እንዲሰጥም የተፈለገው የፍርድ ቤት ሚና እንደመሆኑ መጠን ነው እንጂ ስራቸውን ትተው ወይ ህግ አውጪ እንዲሆኑ ወይም ደግሞ ህግ ወሳኝ ፍርድ ቤት እንዲሆኑ በሚያደርግ መንገድ መታየት አለበት ወይ? ከዚህ angle ሲታይ እንዴት ይላሉ የሚለውን ሀሳብ ቢያስቀምጡልኝ ነው። አመሰግናለሁ።
መሰረታዊ ጥያቄ ነው። በተለይ አስተዳደር ስነ ስርዓት አዋጁን ወደ መሬት ለማውረድና ሰዎች እንዲጠቀሙበት ለማድረግ የግድ ክስ መኖር አለበት፣ የግድ አቤቱታ መኖር አለበት፣ የግድ complain መኖር አለበት። ሁለቱም አንደኛው የአስተዳደር ተቋሙ ከታች ከቀበሌ ወይም ከወረዳ ጀምሮ የሚሰጠውን ውሳኔ ጥቅሙን የሚጎዳው ከሆነ ቅደም ተከተሉን ጠብቆ እስከ ላይኛው የስልጣን እርከን ድረስ exhaust አድርጎ መብቱን የመጠየቅ መብት አለው በአስተዳደራዊ ሂደት ውስጥ ማለት ነው። ይህ አስተዳደራዊ ውሳኔ ብቻውን ቅድምን ሲነሳ እንደነበረው በአስፈጻሚ ተቋማቱ ይሁንታ ላይ ብቻ የተወሰነ የሚሆንበት እድል ስለሚኖረው እዛው ምናልባት ከላይ ደርሶ ላይ ደርሶ ውሳኔው ከጸናና የማይለወጥ ከሆነ ውሳኔው እንደጸና ይቀራል። ግለሰቡም ወደ ቤቱ አኩርፎ የሚሄድበት ሁኔታ ይኖራል። ጥቅሙም አይጠበቅለትም። በተለይ በጥቅም የተሳሰረ አመራር ወይም በጥቅም የተሳሰረ ተቋም ውስጥ የቀረበ አቤቱታ ካለ ምንም ጥርጥር በተጨባጭ እያየ ነው ያለው ነገር ስለሆነ አንዳንድ መስሪያ ቤቶች ውስጥ ማለት ነው። ነገር ግን መንገዱ መኖሩ ወደ ፍርድ ቤት ጉዳዩን እንዲከስ፣ እንዲያቀርብ፣ አቤት እንዲል፣ ይሄ ጉዳይ በደል ደርሶብኛል፣ በዚህ ውሳኔ ምክንያት ጥቅሜ ተነክቷል፣ በዚህ በወጣው መመሪያ መሰረት መብቴን exercise ማድረግ አልቻልኩም የሚል አንድ ሰው ያንን ኩርፊያ ይዞ ወደ ቤቱ ከሚሄድ ክስ መስርቶ አቤቱታውን አቅርቦ ጉዳዩን ወደ ፍርድ ቤት መውሰድ የሚችልበት ሁኔታ መንገድ መክፈቱ በራሱ ቀላል ነገር አይደለም። ይሄ አስተዳደራዊ ጉዳይ ነው። ጉዳይ ወደ ፍርድ justiciable matter አይደለም፣ ወደ ፍርድ ቤት የሚሄድ ጉዳይ አይደለም ብለን ብንዘጋው ሰዎች አስተዳደራዊ ውሳኔውን exhaust አድርገው fail ካደረጉ ወይም ደግሞ ካልተሳካላቸው አኩርፎ ወደ ቤታቸው ነው የሚሄዱት ማለት ነው። ስለዚህ በግለሰብ ደረጃ ወይም በራሳቸው ደረጃ complain ያለው፣ ቅሬታ ያለው ሰው በደንብ ካስተዋወቀ ነው፣ በደንብ ካወቀ፣ አዋጁን መብቱን ጠንቅቆ ካወቀ ጉዳዩን ወደ ፍርድ ቤት ሄዶ የሚከራከርበት እድል ስለሚኖር ያንን ማስቻላችን ትልቅ፣ መንግስት ይሄን ማድረጉ ትልቅ ትልቅ intervention ነው ወይም ትልቅ commitment ነው ወይ ውሳኔ ነው። ግለሰብ ብቻ በመጠየቁ ብቻ ይሄ አዋጅ መሬት ላይ ሰፍኖ በሁለት እግሩ ይቆማል ማለት ግን አይደለም። የመንግስት support ያስፈልጋል። የመንግስት እገዛ ያስፈልጋል። መንግስት ህጉን ለማውጣት politically committed የመሆኑን ያህል አፈጻጸሙ ላይም በተቻለው አቅም ሁሉ ማገዝ መቻል አለበት፣ መደገፍ መቻል አለበት። እንዲጉላሉ ማድረግ መቻል የለበትም ጥያቄያቸውን ለማስተናገድ በሚደረገው እንቅስቃሴ። መመሪያዎችን በተመለከተ ግን እንግዲህ ታውቃላችሁ፣ መመሪያዎች በስነ ስርዓት መተግበራቸውን የሚከታተል የህዝብ ተወካዮች ምክር ቤት አለ። ህጎችን ያወጣል። ራሱ የሚያወጣውን ራሱ ያወጣል፣ ራሱ ይከታተላል። At same time ደግሞ በውክልና ለ Council of Minister ም ለሚኒስትሮች ምክር ቤትም ለተቋማት መመሪያም እንዲያወጡ delegate ውክልና በሰጠው መሰረት የሚወጡ ህጎች በሚገባ መፈጸማቸውን supervise ያደርጋል፣ ይከታተላል። Check and balance ስላለ ማለት ነው። በተመሳሳይ ጠቅላይ አቃቤ ሕግ ውስጥ የህጉ ተፈጻሚነትን የሚከታተል ራሱን የቻለ ዳይሬክቶሬት አለ፣ በስራ በተቋም ደረጃ ማለት ነው። ይህ ተቋም ወይም ይህ ስራ ክፍል በፌዴራል ደረጃ ክልሎችን በራሳቸው ያወጣሉ ተብሎ ይገመታል። በፌዴራል ደረጃ ተቋማት ያወጧቸውን መመሪያዎች በሚገባ እየፈጸሙ ነው ወይ የሚለውን question እያደረገ፣ ጥናት እያደረገ መመሪያ ያልወጣላቸው ጉዳዮች መመሪያ እንዲወጣላቸው፣ መመሪያ ከወጣ በኋላ ደግሞ መመሪያው አስቻይ ካልሆነ ወይም ደግሞ ከህገ መንግስቱ ጋር የሚጻረር ከሆነ ወይንም መመሪያው ያላግባብ የተለጠጠ ወይም ሰዎችን የሚጎዳ ከሆነ እሱን check ማድረግ የሚችልበት ሁኔታ ስላለ አመሰግናለሁ።
ፍርድ ቤት ያለውን ስነ ስርዓት የአንድ የአስተዳደር መስሪያ ቤት ውስጥ ተግባራዊ ልናደርግ አንችልም። ምክንያቱም የአስተዳደር መስሪያ ቤት ሌላ በርካታ ስራዎች አሉበት። ከመሰብሰብ ጀምሮ ሪፖርት እስከ ማጠናከር ጀምሮ አንድ መስሪያ ቤት ሲሄዱ ቀበሌ ለእኔ በጣም typical ነው። በጣም ብዙ ሰው በየቀኑ የሚሄድበት ማለት ነው። በጣም በርካታ ስራ አለው እና እያንዳንዱ ውሳኔ እያከራከረ አይቻልም። መለየት መቻል አለበት ነው። ምሳሌ ለመስጠት ያክል ለምሳሌ ትራፊክ ፖሊስ ታርጋ ሲነቅል ክስ ሰጥቶ ተከራክሮ አይደለም። ከዛ በኋላ አቤቱታ ካለ ምን ይሆናል? ሰውየው ሊያቀርብ ይችላል። አንዳንድ ውሳኔዎችም እንደዛ ናቸው መሆን ያለባቸው። መስሪያ ቤቱ ከወሰነ በኋላ ለምሳሌ አቤቱታ ካለ አቅርብ መባል ያለበት እንጂ እያንዳንዱ ውሳኔ ከመወሰኑ በፊት መጥሪያ እየተሰጠ ለግለሰቡ መድረክ ተዘጋጅቶ እንደገና public hearing መልስ እየተሰጠ ክርክር እየተደረገ ውሳኔ መሰጠት የለበትም። ለምሳሌ የጥብቅና አስተዳደርን እኮ እንደ ምሳሌ መውሰድ እንችላለን። አንድ ጠበቃ ላይ ውሳኔ ለመስጠት ቢያንስ 6 ወር ይፈጃል። ስለዚህ አንድ ያልሆነ መድኃኒት አምርቷል የተባለ አምራች በፍጥነት ውሳኔ የሚወሰንበት አማራጭ መኖር መቻል አለበት እንጂ ልክ ጥብቅና ፍቃድ እንደሚሰረዝበት ለምሳሌ መጥሪያ ተሰጥቶት ክርክር ተደርጎ እንደዛ መሆን የለበትም። እንትኑ flexibility ው መጠበቅ መቻል አለበት ነው የኔ ክርክር አለ። ዞሮ ዞሮ እኮ ለምሳሌ በአሜሪካ ውስጥ ያለው ምንድነው? Notice and comment ነው። በመመሪያ አወጣጥም በውሳኔ አሰጣጥም የሚከተሉት እንትን ምንድነው? Notice minimum ነገር ማለት ነው። በቃ አነስተኛው ነገር ብቻ ሰውየው እንዲያውቀው መልስ እንዲሰጥ ይሄ ነው የሚደረገው። ሌላው ይሄ public hearing ያለበት ግን መደበኛው ግን እጅግ በጣም ከባድ ለሆኑ በርካታ ህብረተሰብን ለሚጎዱ ነገር ወይም ደግሞ በርካታ መብትን ለሚጎዱ ነገር ቅድም ምሳሌ ሰጥቻለሁ። ካርታ ማምከን ለምሳሌ ትልቅ ነገር ነው። የአንድ ሰው የቤት ባለቤትነት መብት ነው የሚያጣው። ስለዚህ ከባድ የሆነ የክርክር ስነስርዓት መካሄድ መቻል አለበት። አንድ ሰው አላግባብ ነው በማጭበርበር ነው ያገኘው ተብሎ ከመሰረዙ በፊት ትልቅ ክርክር መካሄድ መቻል አለበት። ሌሎች ውሳኔዎችን በተመለከተ ግን ያመረትከው ምርት ለምሳሌ ትክክል አይደለም ተብሎ ከገበያ ለተወሰነ ጊዜ ለማገድ ለምሳሌም እርምጃው ተወስዶ ቅሬታ ካለ አምጣ ከእንትን በኋላ ማለት ነው። አንዳንድ ውሳኔዎች ለምሳሌ ከውሳኔ በኋላ ነው የሚሆኑት። ስለዚህ ያንን informality አጥፍተነዋል ነው። ውሳኔ አወጣጥ ላይም እንደየመመሪያው ይዘት እና አይነት ለአንዳንዱ በፖስታ ወይ በኢሜይል አስተያየት ላኩልን ሊበቃ ይችላል። ለአንዳንዱ ደግሞ እንደዚህ ተሰብስበን ከፍተኛ ክርክር ሊያስፈልግ ይችላል። ስለዚህ ጉዳዮቹ መለየት መቻል አለባቸው ነው። ያን እንዴት ነው መደረግ የሚቻለው ለሚለው ለምሳሌ ከብዙ ሀገር ልምድ እንደምናየው ይሄ public hearing በውሳኔ አሰጣጥም በመመሪያ አወጣጥም በ public hearing ሲሄድ ምንድን ነው የሚደረገው? ራሱ ህግ አውጪው በዚህኛው ስነ ስርዓት ይሂድ በመደበኛው ብሎ የለያቸው ጉዳዮች ብቻ ናቸው። ሌሎች ጉዳዮች ግን informal በሆነ መንገድ ነው መሄድ ያለባቸው። ለዚህም ነው የእኛ በጣም በዝቷል የምንለው። ይሄ እኛ ሀገር የተቀመጠው ስነ ስርዓት በጀርመንም በአሜሪካም 5% የአስተዳደር ጉዳዮች የሚሄዱበት ስለሆነ ትንሽ ወደኋላ መቀነስ አለበት ነው። አመሰግናለሁ።
አሁን ከዚህ በመቀጠል ከተሳታፊዎች ጥያቄ ካላችሁ በየተራ እንድታቀርቡ ይደረጋል።
መስዑድ ገበየው እባላለሁ። የህግ ባለሙያ ነኝ። የእኔ ጥያቄ አቶ አብርሃም ያነሷቸውን አብዛኛዎቹን ነጥቦች በተለይ ሰፊ ከመሆኑ አንጻር ተጋርቼ፣ ግን ደግሞ ይሄ የአስተዳደር ህግ አዋጅ ማን ነው የሚያስፈጽመው? ጠቅላይ አቃቤ ህግ አንድ ዳይሬክቶሬት አቋቁሞ እዚህ ሀገር ውስጥ ያለውን backlog በሙሉ፣ institutional memory ም የለንም for that matter፣ እዛም እዚህም scattered የሆኑ መሆናቸው ብዙ የራሱን የቻለ ችግር ቢኖርበትም ግን ደግሞ institutional memory በሌለበት ራሱን ችሎ ይሄንን አስተዳደር ህግ አዋጅ የሚያስፈጽም ተቋም ወይም ኤጀንሲ አለመኖሩ በራሱ ineffective አያደርገውም ወይ? የአዋጁ መለጠጥ ራሱን ችሎ እንዳለ ሆኖ የጠቅላይ አቃቤ ህግ ራሱ የተለጠጠ ስልጣን ባለበት ሀገር ይሄ ተቋም ራሱ ራሱን የቻለ አስተዳደር ፍርድ ቤት የሚያስፈልገው አይደለም ወይ የሚል ነው። አመሰግናለሁ።
አመሰግናለሁ። በላቸው ስዩም እባላለሁ። ከኢትዮጵያ ሰላም ምክክር መድረክ ነው የመጣሁት። የማቀርበው ጥያቄ ተከራካሪው አካል ተሳታፊዎች ወይም ደግሞ ሕጉ ሲወጣ መሳተፍ የነበረባቸው መስሪያ ቤቶች አልተሳተፉም፣ ሕግ ባለሙያዎች ብቻ ናቸው ያወጡት የሚለውን ሀሳብ ተንደርድሬ ነው ጥያቄውን ያነሳሁትና አንደኛ የሁሉም መስሪያ ቤቶች ዲሲፕሊን አንድ አይደለም። የስራ ስህተቶቹ ወይም ደግሞ ክፍተቶቹ፣ ስበቦቹ ወይም ደግሞ ድርጊቶቹ አንድ አይነት አይደሉም። እነዚህን merge አድርጎ የመዳኘት ኃይል አለው ወይ የሚል ነው። እንደገና ደግሞ የመስሪያ ቤቶቹ የየራሳቸው የዲሲፕሊን አፈጻጸም አላቸው ወይም ደግሞ ስራዎቻቸውን ለመፈጸም የሚሄዱበት የአፈጻጸም ስርዓት አላቸው፣ የኦዲት ስርዓት አላቸው፣ የግምገማና ቁጥጥር ስርዓት አላቸው። ከዚህ ጋር እንዴት ነው ተስማምቶ የሚሄደው የሚለውን ነው ግልጸኝነት ጥያቄ ነው።
ተካልኝ አዱኛ እባላለሁ። ከፌዴራል የመጀመሪያ ደረጃ ፍርድ ቤት ነው የመጣሁት። አቶ አወልን የምጠይቀው አንድ ጥያቄ ነው። አስፈጻሚ አካል ከተባለ ሚኒስቴሮች ምክር ቤቶችንም ይጨምራል። ስለዚህ ሚኒስቴሮች ምክር ቤቶች ደንብን የሚያወጡበት ስነ ስርዓት እስካልወጣ ድረስ ይሄኛው የስነ ስርዓት አዋጁ ሙሉ ነው ለማለት እንችላለን ወይ? ወደ አቶ አብርሃም ስመጣ ደግሞ ይሄ አዋጅ፣ ይሄ 1183 አሁን የወጣው አዋጅ የፍርድ ቤቶች በአስፈጻሚ አካል አሰራር ላይ ጣልቃ እንዲገቡ በር የሚከፍት ነው የሚል አይነት ነገር አንስተዋል። እዛ ጋር ማንሳት የምፈልገው ምንድን ነው? ሕግን የመተርጎም ስልጣን የተሰጠው ለፍርድ ቤት ነው። በህግ ጉዳዮች ላይ ultimate የሆነ inherent የሆነ power ፍርድ ቤት እያለው በህግ ጉዳዮች ላይ እንደዚህ አይነት ስልጣን አዋጁ ቢሰጠው ፍርድ ቤቶች በአስተዳደራዊ ጉዳዮች ላይ ጣልቃ ገቡ ለማለት ያስችላል ወይ የሚል ጥያቄ ነው። አመሰግናለሁ።
አብርሃም ሃይማኖት እባላለሁ። ከኢህአፓ ነው የመጣሁት። የበለጠ ለአቶ አብርሃም መጠየቅ የምፈልገው ይሄ አዋጅ አስፈላጊ ነው ወደሚል ከመጣችሁ ወይም ተመሳሳይ የሆነ ሀሳብ ካላችሁ የትኞቹ መስሪያ ቤቶች ላይ ተግባራዊ ቢሆን ወደ የተሻለ ይሆናል?
ስሜ ጌታቸው በቀለ ይባላል። የመጣሁት ከፌዴራሉ መጀመሪያ ደረጃ ፍርድ ቤት ነው። የማቀርበው ጥያቄ ለአቶ አብርሃም ነው። Presentation ኣቸው ሲያቀርቡ ምንድን ነው ያሉት? አብዛኞቹ የአስተዳደራዊ ውሳኔዎች ኢ መደበኛ በሆነ መንገድ ቢወሰን ይሻላል የሚል ነገር አቅርቧል። በአስተዳደራዊ የሚወሰኑ ከሆነና ኢ መደባዊ በሆነ መንገድ ከተወሰነው እንዴት የእነኚህ ዜጎች መብት ሊከበር ይችላል?
የአዋጅ ቁጥር 1183/2012 መውጣት ዋናው ዓላማም የመንግስት ኃላፊዎች ከላይ እስከታች ያለው ማለት ነው፣ በተዋረድ ያለው በመንግስት ኃላፊነት ላይ ያሉ ሰዎች በአጠቃላይ ለሚወስኗቸው ውሳኔዎች responsible እንዲሆኑ፣ ኃላፊነት እንዲወስዱ ነው። ስለዚህ ውሳኔ ተወስኖ ያ ውሳኔ በሌላ በግለሰቦች ላይ ወይም ደግሞ በሰዎች ላይ የጥቅም ጉዳትን ካደረሰ፣ በተመሳሳይ ደግሞ በወንጀል ሕጋችን ከአንቀጽ 407 አካባቢ ጀምሮ አሁን 882 አሁን የወጣው ማለት ነው። በዛ ላይ የተደነገጉ ከሙስና ጋር ተያይዞ ከመልካም አስተዳደር ጋር ተያይዞ የሚፈጸሙ የወንጀል ተግባራት ካሉ በዛ የሚጠየቁበት ሁኔታ አለ። ግብረ መልስ አሰጣጥን በተመለከተ እውነትም የአስተዳደር ስነስርዓት አዋጁ አንደኛው ጠቅላይ አቃቤ ሕግ ላይ የሚጣለው ግዴታ ተቋማት ያወጧቸውን ያዘጋጇቸውን የመመሪያ ረቂቆች ግብረ መልስ እንዲሰጥባቸው ነው፣ comment እንዲያደርጋቸው፣ ሀሳብ እንዲሰጥባቸው ነው። በዛ መሰረትም እንደነገርኳችሁ ቅድም እንግዲህ እነዚህ 800 አካባቢ የሚጠጉ መመሪያዎችን ስንመዘግብ ወደኋላ ተመልሰን የመዘገብነው። ከዚህ ቀደም መመሪያ ሆነው ስራ ላይ የነበሩ ነገር ግን ደግሞ ተመዝግበው publicize የማህበራዊ ድረገጽ ላይ website ላይ ያልተጋሩ መመሪያዎችን በአጠቃላይ ወደኋላ ተመልሰን ስንመዘግብ ስለነበረ የ feedback መስጠት ላይ አይደለም አብዛኛውን ስንሰራ የነበረው ሲሰራ የነበረው። ልክ feedback ኦች ይሄ backlog ኡ ካለቀ በኋላ ግን የሚላኩ መመሪያዎች አሉ። አሁን በነገራችን ላይ እንደምታውቁት እርግጥ አሁን እዚህ መጣሁት ራሴን ወክዬ ነው። ግን ጠቅላይ አቃቤ ሕግ አዋጆች፣ ደንቦች ሲረቀቁ እነዛ ረቂቆች በጠቅላይ አቃቤ ሕግ ካላለፉ በስተቀር Council of Minister አይወያይባቸውም። ስለዚህ በዚያ መሰረት አዋጆች፣ ደንቦች በጠቅላይ አቃቤ ሕግ ስር አልፈው comment እንዲደረጉ የመደረጉን ያህል አሁን ደግሞ መመሪያዎችም በዛ በኩል አልፈው comment እንዲደረጉ፣ ሀሳብ እንዲሰጥባቸው፣ ግብረ መልስ እንዲሰጥባቸው እየተደረገ ያለበት ሁኔታ አለ ማለት ነው። ምናልባት ግን አሁን ከሚላኩት መመሪያ፣ ምክንያቱም በአጭር ጊዜ ውስጥ 800 አካባቢ መመሪያ ተመዘገበ ማለት ምን ያህል manpower እንደሚያስፈልግ ያስታውቃል። ስለዚህ ይህንን የሚመጥን manpower ሊኖረው ይገባል። እሱ በቀጣይ የሚሰራበት ሁኔታ ነው ያለው። ግን አሁን ባለ ተጨባጭ ሁኔታ ግን የሚመጡ ረቂቅ መመሪያዎች comment እየተሰጠባቸው እየተመለሱ መሆኑን indirectly ያውቃሉ። እዛ department ውስጥ ባልሰራም ህግ ጥናት ማርቀቅና ማጠቃለል የሚባል ዳይሬክቶሬት አለ። ያ ዳይሬክተር ጀነራል ይህንን ሲሰራ ነው የሚውለው ማለት ነው። በነገራችን ላይ የአስተዳደር ስነስርዓት አዋጁ የአስተዳደር ተቋማት ላይ ብቻ አይደለም ተፈጻሚነቱ፣ ሌሎችም ተቋማት የአስተዳደር ውሳኔ በሚሰጡበት ጊዜ breach ካደረጉት ወይ የጣሱት ህግ ካለ ወይም ደግሞ የሚጎዱት ጥቅም ካለ የሚጠየቁበት እድል አለ። በዚህ አዋጅ ላይ exception ወይም በልዩ ሁኔታ በመመሪያ፣ በተለይ መመሪያ የማውጣት ሂደታቸው በዚህ በተቀመጠው የመመሪያ ማውጣት ሂደት ውስጥ እንዳያልፉ exclude የተደረጉ ተቋማት ከደህንነት አንጻር ወይም ደግሞ ከሀገሪቷ ኢኮኖሚ ጥቅም አንጻር የተለዩ የተወሰኑ ተቋማት አሉ። እንደ ብሔራዊ ባንክ፣ እንደ መረጃና ደህንነት የተባሉ። የነዚህ ተቋማት መመሪያ ማውጣት ሂደት ሌሎች መመሪያዎችን በምናወጣበት ሂደት ውስጥ የሚያልፍ ከሆነ የሀገሪቷን ደህንነት ጥያቄ ውስጥ ሊከት ይችላል ተብሎ ስለሚታሰብ እነዚህ ያንን procedure እስኪጠብቁ ድረስ ነገሮች የማይሆን ውጤት ያስከትላሉ ተብሎ ስለሚገመት እነዛ exclude ተደርገዋል። ከዛ ውጭ ግን ፖሊስና አቃቤ ሕግ ራሱ exclude በስም ተጠቅሶ exclude የተደረጉ ተቋማት ሳይቀሩ ከመደበኛ የወንጀል ስነስርዓት ላይ ተመርኩዘው ከሚሰጧቸው አገልግሎቶች ውጪ አስተዳደራዊ ውሳኔ ከወሰኑ የአስተዳደራዊ ውሳኔያቸው በዚህ አዋጅ ነው regulate የሚደረገው። ስለዚህ exclude አይደረጉም ማለት ነው። ስለዚህ ዋነኛው ስራቸው በራሳቸው ሕግ ይመራል። ነገር ግን ደግሞ አስተዳደራዊ ውሳኔያቸው ለምሳሌ ጥብቅና ፍቃድ አስተዳደር ለምሳሌ እኛ እንሰጣለን። ያ ውሳኔ የሚሰጠው አስተዳደራዊ ባህሪ ስላለው በአስተዳደር ስነስርዓት አዋጅ regulate ይደረጋል። ከዛ ውጭ ያለው የወንጀል ስነስርዓት ደግሞ በወንጀል ስነስርዓቱ የራሱ ስነስርዓት ሕግ ስላለው በዛ የሚመራበት ሁኔታ አለ ማለት ነው። ሌላ አቶ መስዑድ ያነሳው ማን ነው የሚያስፈጽመው? ትልቁ የሚነሳው ጥያቄውም እሱ ነው። እርግጥ በዚህ አዋጅ ላይ ሁለት ተቋማት ናቸው ወይም ሁለት አካላት ስልጣን ሰጥቷቸዋል። ጠቅላይ አቃቤ ሕግ መመሪያ የማውጣት ሂደቱን በበላይነት እንዲቆጣጠር፣ እንዲከታተል ከምን ጀምሮ? ረቂቅን comment ከማድረግ ጀምሮ ወይም ደግሞ ረቂቅ ላይ ሀሳብ ከመስጠት ጀምሮ ወይም ደግሞ ግብረ መልስ ከመስጠት ጀምሮ ከዛ በኋላ መዝግቦ ቁጥር ሰጥቶ publicize ማድረግን ጭምር ለጠቅላይ አቃቤ ሰጥቷል። በተመሳሳይ ግለሰቦች የሚያቀርቧቸውን ጥያቄዎች ተቀብሎ ደግሞ ውሳኔ እንዲሰጥ ደግሞ ፍርድ ቤት ስልጣን ሰጥቶታል ማለት ነው። ከዛ ውጭ ምናልባት Council of Minister እነዚህ ሚኒስተር ተቋማትን በጋራ ስለሚመራ፣ የሚሰራቸውን የሚያከናውኗቸውን ተግባራት ስለሚከታተል supervision የሚሰራው Council of Minister ስለሆነ indirectly በዚህ አዋጅ ባይጠቀስም በበላይነት የሚመራው እሱ ነው። አዋጁን ግን specifically የሚያስፈጽም የሚከታተል ተቋም ግን mention አልተደረገም። በሂደት ምናልባት እያንዳንዱ 19 ሚኒስቴር መስሪያ ቤቶች ከራሳቸው ስር ያሉ ተጠሪ ተቋማትም ጨምሮ ይህንን አዋጅ የማስፈጸም ኃላፊነት ስላለባቸው ሁሉም፣ ነገር ግን ደግሞ እነዚህን ደግሞ አጠቃሎ የሚከታተል ተፈጻሚነታቸውን regulate የሚያደርግ Council of Minister ስላለ ለዛ ይሆናል እዚህ አዋጅ ላይ በዚህ መልክ regulate ሌሎች አዋጅ ላይ እንደምናገኘው ይሄ ተቋም ሰላም ሚኒስቴር ምናምን ተብሎ እንደሚጠቀሰው ያልጠቀሰው። ሌላኛው ተሳትፎን በተመለከተ እንግዲህ እንዳሉት የህጉ ባህሪ በጣም እያንዳንዷን የአስተዳደር ውሳኔ አሰጣጥ ሂደት exhaust ለማድረግ አይችልም። ግብርና ሚኒስቴር፣ የጠቅላይ አቃቤ ሕግ ተቋም ወይ ደግሞ ፍርድ ቤት፣ ሌሎች ተቋማት የሚያከናውኗቸውን ውሳኔዎች እንደዚህ እንደዚህ ብለህ ወሰን ብሎ ህግ ሊያስቀምጥ አይችልም። Bulky ም code ነው የሚኖረን። ስለዚህ እንደዛ ማለት ስለማይችል ተቋማት የሚወስኗቸውን ውሳኔዎች ራሳቸው የሚወስኑት፣ ነገር ግን ሁሉም ተቋማት የሚወስኗቸው ውሳኔዎች እንደ benchmark የሚጠቀሙበት common principle ነው ያስቀመጠው። ስለዚህ በዛ common principle ላይ ምናልባት እርግጠኛ ሆኜ መናገር ባልችልም ብዙ ተቋማት ውስጥ የሚሰሩ ተቋማት ለ consultation መድረክ ተሳትፈው እኔም በማስተባበረው መድረክ ላይ ጭምር ተገኝተው ሀሳባቸውን እንደሰጡ አስታውሳለሁ። አመሰግናለሁ።
በመጀመሪያ ደረጃ በዚህ ክርክር ላይ የተቀመጠው ጭብጥ አዋጁ ያስፈልጋል አያስፈልግም ሳይሆን አዲሱ ስነ ስርዓት አዋጅ ተጠያቂነትና የአስተዳደር ፍትህን ያሳካል ወይስ አያሳካም ነው። ዋናው ክርክር ምንድን ነው? ያሳካል ወይስ አያሳካም? አይ ቢሻሻል እኮ ያስኬዳል። የኔም ክርክር እኮ ያ ነው። ከተሻሻለማ ምንም ክርክር የለንም እኮ። ይሄ አሁን ስለማያሳካ ተሻሽሎ መቅረብ መቻል አለበት። አስተዳደር ሕግ በመርህ ደረጃ ያሳካል። ነገር ግን አሁን ያለው በጠቀስኳቸው ምክንያት ስለማያሳካ ቢሻሻል ግን እንዲሻሻል እንዲሳካ አድርገን ማሻሻል እንችላለን ነው። ስለዚህ ከተሻሻለ ከተባለ የኔም እኮ ሀሳብ ነው። አሁን ባለበት ሁኔታ ግን አያሳካም ነው መነሻችን መሆን ያለበት። ሁለተኛ ከፍርድ ቤቶች ስልጣን ጋር በተያያዘ የፍርድ ቤቱ ስልጣን አይደለም ወይ ሕግን መሰረት አድርጎ ማየት አሁንም ትክክል ነው። በመጀመሪያ ደረጃ በሕግና በፍሬ ነገር መካከል ላይ ያለው ይሄ ለሰበር ችሎት ራሱ በጣም አስቸጋሪ ነገር ነው። ህግና ፍሬ ነገር ምንድን ነው? እሱን እንተወውና ዋናው መሰረቱ ያለው ምንድን ነው? ፍርድ ቤቱ ያንን የአስተዳደር ውሳኔ እንደገና የሚከልስበት ምክንያት ምንድን ነው ነው ያንን በትክክል ማስቀመጥ ላይ ነው። በዓለም ላይም በጣም አስቸጋሪው ነገር በምን በምን አይነት ለምሳሌ አንደኛው ከስልጣን በላይ ሊሆን ይችላል። ሁለተኛው ላይ ሲመጣ ነው በስልጣን አላግባብ መገልገል። ወደዛ ሲገባ የፍርድ ጉዳይ ይመጣል። ለምሳሌ መንገድ መሰራት ያለበት ከቦንጋ እስከ ወለጋ ነው ወይስ ከባሌ እስከ ቦሌ የሚል ክርክር ቢነሳ አንደኛው እዚህኛው የተቀመጠው ጭብጥ ምንድን ነው? በቅን ልቦና መወሰን። ስለዚህ ፍርድ ቤት ማለት ነው ይሄ በቅን ልቦና አልተወሰነም ብሎ ሊሽረው ነው ማለት ነው። ይሄ የህግ ጉዳይ አይደለም። ስለዚህ ምን ማለት ነው? Merits review ወደ ፍርድ ቤት ይሄ ይዘትን በተመለከተ ወደ ፍርድ ቤት መግባት የለበትም። ያንን ደግሞ እንዲገባ የሚያደርገው ነገር ምንድን ነው? የፍርድ ክለሳ ተብሎ የተቀመጡት ተገማች መሆን፣ ግልጽ መሆን፣ በተገቢ ጊዜ መወሰን፣ የተገልጋዮችን እኩልነት ማክበር፣ የጥቅም ግጭት ማስቀረት፣ እነዚህ በሙሉ የፍርድ ክለሳ ምክንያቶቹ ሲሰጡ ፍርድ ቤቱ አላግባብ ወደዛው እንዲገባ ያደርገዋል። ውስን መሆን መቻል አለበት። ለምሳሌ ሚዛናዊነት፣ ተመጣጣኝነት፣ ተገቢ ሁኔታዎችን ግምት ውስጥ አለማስገባት፣ እነዚህ በዓለም አቀፍ ደረጃ የታወቁ ናቸው፣ መሰረታዊ ተደርገው። አሁን ግን አዳዲስ ነገር ነው የጨመርነው፣ ተጨባጭ ያልሆነ ማለት ነው። ስለዚህ የተገልጋዮችን እኩልነት አላከበርኩም ወይም ደግሞ ግልጽ አይደለም ተብሎ አንድ ውሳኔ ሊሻር ይችላል። ግን ራሱ ግልጽነት ምንድን ነው? በዛ ላይ ተመስርተን እንትን ማድረግ አለብን ወይ? ስለዚህ አጠቃላይ የኔም ክርክር ምንድን ነው? የአስተዳደሮችን ጭንቀት በተወሰነ መልኩ መረዳት መቻል አለብን። ሁሉን ነገር እየተሻረ ሁሉን ነገር እነሱ ላይ ጠንካራ አድርገን ስራቸውን እንዲሰሩ መደረግ የለበትም። በተወሰነ መልኩ እየለቀቁ ከትንሹ ጀምሮ መሄድ ይቻላል ነው መሰረታዊ ነገር። ከፍርድ ቤቱ ከዳኝነት ስርዓቱ ተነስተን ማየት እንችላለን። ለምሳሌ አንድ ፍርድ ቤት ዋናውን ጉዳይ ሲያይ አንደኛው መልስ ይሰጣል፣ ያኛው መልስ ይሰጣል። ከዛ በኋላ ቃል ክርክር አንደኛው ያደርጋል፣ ከዛኛው ይከራከራል። ከዛ በኋላ ፍርድ ቤቱ ብይን ብሎ ትእዛዝ ይሰጣል። ሁሉም ትእዛዞች በዚህ መልኩ ነው የሚሰጡት። አልመዘግብም የሚለው ነጥብ እኮ አለ ፍርድ ቤት። በቃል ብቻ ይመዘግበዋል ፍርድ ቤት፣ በጽሁፍ ይመዘግበዋል። ያ ነው ኢመደበኛነት ማለት። አሁንም እንደ ጉዳዩ አይነት በቃል የሚሰጥ መልስ መኖር አለበት፣ በጽሁፍ የሚሰጥ መልስ መኖር አለበት፣ ክርክር የሚካሄድበት ጉዳይ መኖር አለበት፣ ክርክር የማይካሄድበት ጉዳይ መኖር አለበት ነው። ስለዚህ ምንድነው ሁሉንም ጉዳይ ሪፖርት አቅርበም ክርክር ሊካሄድ፣ ካርታ ይመክናልም ክርክር ይካሄድ አይደለም። እንደዛ አይደለም መሆን ያለበት ነው። እንደ ጉዳዩ አይነት አነስተኛ ነገር ለምሳሌ የጽሁፍ መልስ ብቻ የሚበቃባቸው ጉዳዮች ሊኖሩ ይችላሉ፣ እንደ ጉዳዩ አይነት ማለት። ያ ደግሞ ፍርድ ቤት የሚያደርገው ነገር ነው። አይደለምና በጽሁፍ ሁሉ ነገር ሊመዘግብና አልመዘግብ የሚለው ጉዳይም አለ። በቃ የማይሆን ነገር ስለሆነ ማለት ነው። ያ ነው inflexibility ማለት። በእኛ ሀገር ብዙ ጊዜ ያው ይሄ የማጣትም ስለሆነ ይሄ አንድ ነገር የማነስ ነው እንጂ ሲበዛ ለምሳሌ ረሃብ ነው እንጂ እንደ ቁንጣን እንደ ችግር አይታይም፣ በጣም ሲበዛ ማለት ነው። ስለዚህ አሁን የቀረበው ነገር ምንድን ነው? ወይም ደግሞ አንድ ሰው ብድር 5 ብር ጠይቆ 100 ብር ሲሰጠው እንደ ችግር አይደለም የሚታየው። አሁን ችግሩ አሁን ከሌሎች ህጎች ተገላቢጦሽ የሆነ ችግር ነው እየመጣ ያለው። አሁን ከሚገባው በላይ ሄዶ የሚያፍን ነገር ነው። ስለዚህ አንድ ሰው ረሃብም ችግር ነው፣ 3 ኪሎ ቢላ ሲባልም ችግር ነው፣ ሁለቱም ሊገድል ስለሚችል ማለት ነው። ስለዚህ አሁን ያለው ነገር ባለን አቅምና ባለን የአስተዳደር ሁኔታ አንጻር ይህን ሁሉ ነገር አስተዳደሮችን ልናስጨንቃቸው አንችልም። በትንሹ መጀመር በትንሹ ተጀምሮ ቀስ እያለ መሄድ መቻል አለበት እንጂ በየቀበሌው በየመስሪያ ቤቱ እንደ ፍርድ ቤት ሙግት እያንዳንዱን ነገር ሙግት እያደረጋችሁ ወስኑ ልንል አንችልም። እንደዛ ከተባለ ምንድነው የሚሆነው? አስተዳደሩ ይታፈንና ጭራሽ ውጤታማ የሆነ አስተዳደር እናጣለን። ምክንያቱም በዚህ በኩል ደግሞ እኮ ጭንቀት አለ። በፖለቲካ በኩል በ2 ቀን በ45 ደቂቃ ውስጥ እየተባለ የተቀመጠ ነገር አለ። BPR እንዴት አድርገው ነው የሚያሳካው ነው እንትኑ። ምክንያቱም ቅድም ነገራችሁ ለምሳሌ የጥብቅና እንደ ምሳሌ ቢወስድ እኮ 4 ወር ይፈጃል። ስለዚህ የማይሆን ነገር ነው። ያን ነገር ካላመጣ ነው በስተቀር ይታፈናል አስተዳደሩ። አመሰግናለሁ።
አሁን ወደ ማጠናቀቁ ነው የምንሄደው። አቶ አወል ያቀረቡትን ሀሳብ የምትደግፉ ሰዎች አረንጓዴ ወደ ላይ ከፍ ታደርጋላችሁ ማለት ነው። እሺ፣ የሚቀጥለውን ደግሞ አቶ አብርሃምና ሀሳብ የምትደግፉ ሰማያዊ። የፌዴራል አስተዳደር ስነ ስርዓት ህግ አዋጅ የአስተዳደር ተጠያቂነትም ወይንም ደግሞ የመንግስትን ተጠያቂነት ወይም አስተዳደራዊ ፍትህን ሊያመጣ ይችላልም አይችልምም ብዬ ለመወሰን አልቻልኩም የምትሉት ነጭ። ያለው ቁጥር የሚያሳየው ምንድን ነው የሚለው ተጠያቂነትን ያረጋግጣል የሚል መጀመሪያ ላይ 15 ሰው ነበረ ድምጽ የሰጠው። ከክርክሩ በኋላም ቁጥሩን የሰጠው 15 ነው። ምናልባት የነበረው ሰው ያለውን position ይዞ ቀጥሎ ሊሆን ይችላል፣ ወይንም ደግሞ ተለዋውጦም ሊሆን ይችላል።
ሁለተኛ ላይ ተጠያቂነትን አያረጋግጥም የሚል አምስት ሰው ነበረ መጀመሪያ ላይ ድምጽ የሰጠው። በኋላ ላይ ግን 10 ሰዎች ድምጽ ሰጥተዋል ማለት ነው። ስለዚህ ከበፊቱ አምስት ሰው ጭማሪ ነበረ። ሀሳብ ያልሰጡ መጀመሪያ ላይ 14 ሰዎች ነበሩ። በኋላ ላይ ሰባት ሰዎች ሆኑ ማለት ነው። እንግዲህ ሌሎቹ ወደ በተነሳው ሀሳብ ላይ ሀሳባቸውን የለወጡ መሆኑን የሚያሳይ ነው የሚሆነው ማለት ነው። ስለዚህ በመጨረሻ ያው ተጠያቂነትን ያረጋግጣል የሚል አብዛኛው ድምጽ የሰጣችሁ መሆኑ በዚሁ ማብሰር እፈልጋለሁ። እንግዲህ ይህ ክርክር ነው፣ ሀሳብ ልውውጥ ነው። ተከራካሪ ወገኖች ሁለቱም ሀሳብ መለዋወጣቸው ተለዋውጦ ጨርሰዋልና በሰላምታ እጅ ሰላም እንዲባባሉ በዚሁ እጋብዛቸዋለሁ። እሺ፣ እናመሰግናለን።